አልጸጸትም የሚለው መጽሐፍ የጻፈው ሰውዬ 50 ሚሊዮን ኦሮሞ ካለ 49ን ጭዳ አድርጌ ጨርሼ 1 ሚሊዮን ኦሮሞ ያወጣዋለሁ የሚል። ይሄንን በነገራችን ላይ በሚዲያ ላይ አይቼ መጽሐፌ ላይም ስጽፍ እየተጠራጠርኩ ነው የጻፍኩት። አልጸጸትም መጽሐፍ ሲያወጣውን ግጥም አድርጎ ጽፎልኛል። በጣም አንድ ጊዜ ዘጭ አለና ከአቢሲኒያ ጋር አትጋቡ አለ። ስብሰባ ጠርቶ ኦሮሞ First የሚለውን ሰው አምጥቶ የፓርቲ መሪ አለ። ይሄ በሹክሹክታ በለሆሳስ የሚነገር አይደለም፣ በአደባባይ። ይሄ ሰው እኮ በፖለቲካ ዓለም መኖር ያለበት ሰው ነው። ኦሮሞዎች እንዳይሰሙ ይገሉሃል፣ ይጠሉሃል አለው ፈረንጁ። ወይ ይገሉሃል፣ ይጠሉሃል፣ አብዛ እብድ ይሉሃል አለ። Yes, I'm crazy ነው ያለው መጽሐፉ ላይ። የቀወጡ የከሰሩ እኛ ካልገዘን ፈይሳ ሳይሆን በጣሶ ጠቅላይ ሚኒስትር ካልሆነ ያ ፓርቲ ሰው እኔ ካልሆንኩ የሚሉታ ፊርማችሁን አውጡ። ምን ጠቅላይ ሚኒስትሩ እኮ እናቱ አማራ፣ ሚስቱ አማራ፣ ልጆቹ አማራ፣ አባቱ ኦሮሞ፣ ሚስቱ አማራ። ሚስቱ እኮ ነው። በምን አንጀት በአማራ ላይ፣ በምን አንጀት በኦሮሞ ላይ? ከትግራዮች በላይ እኮ ትግረኛን የሚፈተፍት ሰው ነው አይደል? ደብረጽዮን መጽሐፍ ከፈተ እኮ ነው።
ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰንብታችኋል? እንደምን ከርማችኋል? ዛሬ እንግዳ ይዘን ቀርበናል። እንግዳችን አቶ ወንድሙ ኢብሳ ይባላሉ። አቶ ወንድሙ ኢብሳ እንግዲህ እንደሚታወቀው የሕግ ባለሙያና የሰብአዊ መብት ተሟጋች ናቸው። እንዲሁም በቀድሞ የፓርላማ አባል ኦሮሞ ፌዴራላዊ ብሔራዊ ኮንግረስን በመወከል ወደ ፓርላማ በመግባት ለ5 ዓመት ቀድሞ ፓርላማ አባል ነበሩ። በተጨማሪም ደራሲና በብዙ መጽሔቶችና ጋዜጦች በሳል የሆኑ ፖለቲካዊ ጽሁፎችን በማቅረብም ይታወቃሉ። በብዙ መድረኮች ላይ የፖለቲካ ሀሳቦችን በመሰንዘርም የሚታወቁ ናቸው። እንደገና ደግሞ ለብዙ ሰዎች almost ስንት ሰው ነው?
ወደ 600 ሰው።
ለ600 ሰዎች እንግዲህ በነፃ ጥብቅና በመቆም በዚህ በወያኔ ስርዓት ውስጥ በሽብር በተከሰሱ ሰዎች ላይ በነፃ ጥብቅና ቆሟል ማለት ነው። እንኳን ደህና መጡ አቶ ወንድሙ ኢብሳ።
ጥልዬ ወዳጄ፣ አንተም እንኳን በሰላም ቆይ። አመት ሊሆነን ነው ልበል።
አዎ፣ የዛሬ ዓመት ነው የተገናኘነው።
ደስ ብሎኛል።
ብዙ ጊዜ በስልክ እንገናኛለን። እሺ፣ አመሰግናለሁ። እንግዲህ የተለያዩ ጥያቄዎችን እናነሳለን። በተለይ በዚህ ወቅታዊ የሀገራችን ፖለቲካ በተመለከተ ከዛ ጋር በተያያዘ የተለያዩ ጥያቄዎችን እናነሳና እንወያያለን ማለት ነው። እስቲ በመጀመሪያ ያው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ almost 7 ዓመት ነው። በዚህ 7 ዓመት ውስጥም የተለያዩ ሁኔታዎች ተከስተዋል። እንግዲህ እርሱም በሚያውቁት የሰላምና ጸጥታ ጉዳይ፣ የአገሪቷ አጠቃላይ ሁለንተናዊ የፖለቲካ እና የኢኮኖሚ ችግሮች፣ የዜጎች መፈናቀል፣ ሌሎችም ዘርፈ ብዙ ችግሮች እንግዲህ ያው ተከስተዋል። እሳቸው ወደ ስልጣን ሲመጡ በኢትዮጵያ አዲስ የዲሞክራሲ እንትን እንደፈነጠቀ፣ ኢትዮጵያ በጣም ወደ የተሻለ ዲሞክራሲ ስርዓት ውስጥ እንደገባች ተደርጎ ነበር በብዙዎች ዘንድ የታሰበው። ይሁንና ሁኔታዎች እየተቀየሩ አንዳንዴም ትንሽ የተገለበጡ መጡ። ዛሬም ድረስ ችግሮች ተሻግረው እንዳሉ ነው የምንመለከተው። እስቲ ጠቅልል አድርገን እንዴት መግለጽ ይቻላል ይህን ፖለቲካ፣ የሀገሪቷ የ7 ዓመት ፖለቲካ?
በጣም አመሰግናለሁ። ትልቅ ጥያቄና ሰፋ የሚል ስለሆነ ለዚህ ለአንተ ጥያቄና አጠቃላይ የ7 ዓመቱ የሀገራችን የፖለቲካ፣ ኢኮኖሚ፣ ማህበራዊ ህይወት እንቅስቃሴን የሚገልጽ ከ universal ወደ ሀገራችን እንዲመጣ ፍቀድልኝ። በዓለም ላይም ሆነ በኢትዮጵያ ውስጥም በተለይ በኢትዮጵያ በጣም ፈጣን የሆነ ለውጥ እየተካሄደ ነው። በአሁኑ ጊዜ ከቀን ወደ ቀን፣ ከሳምንት ወደ ሳምንት፣ ከወር ወደ ወር፣ ከአመት ወደ አመት unpredictable የማይጠበቁ ለውጦች እየተካሄዱ ናቸው። ትልልቅ ሀገሮች ማለት የበለጸጉም ያልበለጸጉም ይህንን ለውጥ ለመቀበል የሚችሉትን ሁሉ ይፍጨረጨራሉ። እንደ ህዝብ፣ እንደ መንግስት፣ እንደ ፓርቲዎች። ኢትዮጵያ ከዚህ ውስጥ አንዱ ናት። ምንድነው በተለይ የኢትዮጵያ ሁለት ጽንፈኛ ችግሮች ይታያል። አሁን በነገራችን ላይ ከማንኛውም ፓርቲ ፖለቲካ ነፃ ነኝ። ወደፊትም አልገባም። ሰዎችም እንዲገፉ አልገፋፋም። ካለኝ experience ማለት ነው። ከ60ዎቹ ጀምሮ ፓርቲ ውስጥ በቆየሁበት ጊዜ ለኢትዮጵያ አንዱ ችግር የፓርቲ ፖለቲከኞች ናቸው። ፓርቲ ያስፈልጋል፣ ግን የፖለቲካ ፓርቲ አቅመ አዳም ያልደረሱ ፓርቲዎች ናቸው። ባለፉት 50 ዓመታት የፖለቲካ ፓርቲ አቅመ አዳም ማለት በጋራ የማይደራደርባቸው ሀገራዊ ብሔራዊ ጥቅሞች ላይ የሚሰሩ ፓርቲዎች የፖለቲካ ፓርቲዎች ይባላሉ። ለስልጣንና ለስልጣን ብቻ፣ መንግስትን ለመተካት ሳይሆን፣ መንግስትን ለመለወጥ ሳይሆን መንግስትን ለመገልበጥ ብቻ፣ revolution፣ ሞቴንም ቆሜንም ከዚህ መንግስት ጋር የሚሉ ስለሆነ ይሄ ነውና ምንድነው ሁለቱ በኢትዮጵያ ታሪክ በተለይ ከአብዮቱ ጊዜ ጀምሮ የጋራ የሆኑ ነገሮችን፣ ባንዲራ የጋራ ነው፣ አገር የጋራ ነው፣ የህግ በላይነት የጋራ ነው፣ ባህላችን የጋራ ነው፣ ቤተክርስቲያኖቻችን የጋራ ናቸው፣ መስጊዶቻችን የጋራ ናቸው። ይህ በጣም የሚገርም ነገር ነው። አንድ መስጊድ ውስጥ ቢያንስ በትንሹ 40 ብሔረሰብ ታገኛለህ። ሃይማኖት ግል ነው አይደለም? ስለዚህ እያንዳንዱ ብሔረሰብ መስጊድ ሲሄድ አብሮ፣ ቤተክርስቲያን ሲሄድ አብሮ፣ በጣም ብዙ የጋራ የሆኑ ነገሮችን የግላችን ነው የሚሉ ጽንፈኛ ወይም ደግሞ ዘረኛ ቡድኖች አሉ። የግላችን፣ ኢትዮጵያን የሰራን እኛ ነን። ኢትዮጵያ እኛ ብቻ ናት። አረንጓዴ፣ ቢጫ፣ ቀይ ባንዲራ የኛ የውሃ ልክ ነን፣ እኛ ነን። አድዋ ድል የኛ ነው፣ ወይ ደግሞ የአክሱም ሐውልት የኛ ብቻ ነው። የአድዋ ድልም የኛ ብቻ ነው። የአክሱም ሐውልት ለዋይታ ምን ሁሉንም የጋራ የሆኑ ነገሮችን የኔ ብቻ ነው ወይ የኛ ብቻ ነው ብሎ የመውሰድ ጽንፈኛ ዘረኝነት፣ ይሄ አንድ የኢትዮጵያ ችግር ነው። በተቃራኒ ደግሞ የጋራ የሆኑትን ነገሮች፣ ኢትዮጵያ የጋራ ሀገር፣ በቅርቡ ከአብዲሳ አጋ እስከ አሊ በርኬ ሶማሌን አርቀጠቀጠ ሚሊሻ እስከዚህ ድረስ ኢትዮጵያኖች በሺህ የሚቆጠሩ ከየብሔረሰቡ የተዋደቅንለትን አገር የኛ ሀገር አይደለችም፣ አናውቅም። ኢትዮጵያ የሚል ስም አለው አይወክለንም። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ አይወክለንም። ልብ አድርገህ አብዲሳ አጋ ሮም ውስጥ ብቸኛ ከዓለም ሁለተኛ ዓለም ጦር ሲያበቃ ይህን ባንዲራ ይዞ ነው የገባው። አትሌቶቻችን በዓለም ላይ ኢትዮጵያኖችን እንባ የሚያራጩት አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ ነው። ይህንን አትሌቶች ውስጥ ገብቶ ይሄ በሽታ፣ የዘረኝነቱ በሽታ፣ ኦሮሚያ ነፃ እስከሚወጣ ድረስ የኢትዮጵያን ባንዲራ አልይዝም ብላ አንድ ሶፊያ ማናት የምትሮጥ ልጅ አለች። የጋራ የሞትንላት ምሩጽ ይፍጠር፣ አበበ ቢቂላ፣ ማሞ ወልዴ፣ ቀነኒሳ፣ ኃይላችን፣ ደራርቱ፣ ስንትና ስንት በላይነህ ዲንሳሞ የተዋደቅንለትን ባንዲራ የኛ አይደለም ይላል። ያ ቡድን የጋራ ድሎችን የኔ ብቻ ይላል። ይሄ ጥቂት የአማራ ጽንፈኞች፣ ዘረኞች፣ የአማራ ህዝብ አይደለም። የአማራ ህዝብ አገርም ህዝብም ህግም ሰንደቅ ዓላማም አረንጓዴ፣ ቢጫ፣ ቀይ ሁሉም ነገር የኛ ነው ነው የሰማነው ህዝቡ። የኦሮሞም እንዲሁ ነው፣ የትግሬም እንዲሁ ነው። ሁሉ የኛ ነው የሚለው ህዝብ ሳይወክላቸው፣ አማራም ሳይወክል፣ ኦሮሞም ሳይወክል፣ ትግሬም ሳይወክል፣ የአማራ ጥቂቶቹ ከመቶ 1% የማይሆኑት ሁሉም ነገር የኛ ብሎ ያስቸግራሉ ባለፉት 50 ዓመታት። የትግሬና የኦሮሞዎቹ ደግሞ ነፃ አውጪዎቹ፣ ኦሮሞ ነፃ አውጪ፣ ትግሬ ነፃ አውጪ። ኦሮሞ ነፃ አውጪ ባይልም በሰው እጅ እሳት መጨበጥ የሚፈልጉ ብልጣብልጥ ፓርቲዎች አሉ። ስማቸው ኦሮሞ ነፃ አውጪ አይደለም። ነገር ግን ከኦሮሞ ነፃ አውጪ እኩልና በበለጠ ኦሮሞን ነጥሎ ከኢትዮጵያ ለማውጣት የሚሰሩት ጭምር ምንድን ናቸው? እነዚህ የጋራ የሆኑ ነገሮች የኛ አይደለም። ለምሳሌ አዲስ አበባ የኢትዮጵያኖች ብቻ ሳይሆን የአፍሪካ የጋራ ከተማ ነው። የዓለም የጋራ ከተማ ነው። ይሄ ከተማ የኛ ብቻ ነው። እነዚህ ሁለት ጽንፈኞች የጋራ የሆነውን ነገር የግላቸው የሚያደርጉ፣ የጋራ የሆነውን ነገር የለንበትም። የሚያሳዝን ደግሞ ይሄ ሁሉንም ነገር የኛ ብቻ ነን በኢትዮጵያ ሰራን የሚሉ ብሔረሰቦችን ስም እየጠሩ ከማደጋስካር መጣ ከዛ መጣ ይላል። አንድ ጋሻ ደብሩ ነው ማነው የሚባል አንድ አሁን 40 ዓመት 50 ዓመት በላይ ውጭ ሀገር የኖረ ሰው ኦሮሞን በስሙ አይጠራም። ኦሮሞ ተብዬ በጣም የሚያጠላላ ማለት ነው። ይሄ ሰው ከኔ እድሜ እኩልና በላይ ነው። ከፓርቲ ፖለቲካ እኔ የወጣሁት ሁሉም ነገር ዳር አለ ብዬ እነዚህ ሁለቱ ነገሮች በጣም አስቸጋሪ ነገሮች ናቸው። በሌላ በኩል ደግሞ በኢትዮጵያ ውስጥ በዓለም ላይ የስልጣን ምንጭ ሁለት ነው። ስልጣን መወጣጫ መሰላል ሁለት ብቻ ነው። የሰለጠነ ዓለም አንዱ ብቃት ነው። ያንተ ብቃት ለአገሪ ያለ ህልም ለህዝብ ይገልጽ። Like ኦባማና አሜሪካ ነጮች 85%፣ ጥቁሮች 15፣ ያሁኑ ተደበላለቀ። ዓለምን ያስለቀሰ ኦባማ ብቃቱ ነው። ይቻላል አለ። Yes, we can። ዓለም አለቀሰለት። ሁለተኛ ደግሞ የመራጩ ፍቃድ ነው። የተወዳዳሪ ብቃት፣ የመራጩ ፍቃድ። ነጭ የሆነ ሁሉ ነጭ እንደማይመርጥ ሁሉ አሁን በኢትዮጵያ ተጨባጮች ሲመጣ የኢትዮጵያ ውስጥም የፖለቲካ ስልጣን መወጣጫ መሰላሉ ዘረኝነት ነውርነት ነው፣ barbarism ነው፣ barbaric ነው፣ barbarian ነው። ጅምር ፖለቲከኞች ማለት ነው። በደም የሚያስብ፣ በጎሳ የሚያስብ፣ በሰፈር የሚያስብ፣ አገር አቀፍ መሆን ያልቻለ፣ ዓለም universal ነው የሚያስበው ሰው። የሰው ማንነት ከጎሳም ከብሔርም ይበልጣል፣ ከዜግነትም ይበልጣል። ሰው መሆኑን የሚያከብሩ ለምሳሌ ነው አሜሪካ አሁን የዓለም እንደ ኖህ መርከብ የዓለም ሕዝብ ሁሉ ወደ አሜሪካ የሚጎርፈው። በአሜሪካ ሰው መሆን ክቡር ነው። ከዛ ቀጥሎ ነው አሜሪካዊ መሆን ክቡር ነው የምትለው። ከዛ ቀጥሎ ነው አሜሪካዊ ዜግነት ብርቅ ነው። ሴቶች አርግዞ አሜሪካን አይደል ሄዶ የሚወልዱት ምናምን። ኢትዮጵያ ውስጥ የስልጣን ምንጩ ይሄ ሁለት በዓለምም በኢትዮጵያ መሆን አለበት። አሁን ግን ምንድነው የሆነው? ከንጉሱ ጊዜም ጀምሮ በዘር ነው። የሰለሞኒክ ምናምንክ አለቀቀንም። አሁን ፓርቲ ናቸው፣ ዶክተር ናቸው፣ ፕሮፌሰር ናቸው፣ ኢንጂነር ናቸው፣ የፖለቲካ ሳይንቲስት ናቸው የሚባሉት ሌሎች ዶክተሮችን፣ ኢንጂነሮችን፣ ፕሮፌሰሮችን አይጨምርም። ያ ጸጥ ብሎ ላቡን እያንጠፈጠፈ ሀገር እየገነባ እነዚህ ጥቂት ኢምንት የማይሆኑት ለስልጣን ብቻ ብሎ የስልጣን ምንጩ ምን አደረጉ? ዘር፣ ዘር። ኦሮሞ የሆነ ሁሉ ኦሮሞን ይመርጣል። ሰው የለም። ኦሮሞ እንደ ሰው ነው የሚያስበው። አማራ እንደ ሰው ነው የሚያስበው። ትግሬ እንደ ሰው ነው የሚያስበው። ሁለተኛ እንደ ኢትዮጵያዊ ነው። ሶስተኛ ዜግነት ነው። እና ይሄ ነው። ሌላ የስልጣኔ ምንጭ ምንድን ነው? Research ኦች አሁን እየወጡ ነው። የስልጣኔ ምንጭ ሁለት አይነት ነው። አንደኛ አብሮ መስራት ነው፣ engagement፣ በምንም አይነት በፖለቲካም በለው፣ በማህበራዊ ህይወትም በለው፣ በኢኮኖሚም በለው አብሮ መነገድ፣ አብሮ መስራት፣ ማህበራዊ ኑሮ፣ ሰርግ አብሮ መሆን፣ ሞት አብሮ መሆን፣ እድር፣ እቁብ፣ በፈረንጆቹ NGO ነው የሚሉት፣ ሲቪክ ማህበራት ማለት አይደለም። የኛ ሲቪክ ማህበራት ባህላዊ ግንኙነታችን። ስለዚህ በፖለቲካ አንጻር ደግሞ politics is art of possible and politics is engagement፣ አብሮ መስራት። ባገኘ ቀዳዳ ገብተህ ስልጣን ለመያዝ ነው የምትለው፣ አገር ለመምራት ነው የምትለው። ስለዚህ አትንቅም። አእምሮ ካልሰራ ምንም ነገር የለም። ሁለተኛ patience ነው፣ ትዕግስት ነው። አንድ አብሮ መስራት engagement art of possible፣ ሁለተኛ ትዕግስት ያስፈልጋል። ኢትዮጵያ ውስጥ በቅጽ 1 እውነት ምርት በሁለቱም ላይ ጠቅሻለሁ። የጅብ ባህሪ ነው ያላቸው ፖለቲከኞቻችን ከንጉሱ ዘመን ጀምሮ ይቸኩላሉ። ልክ ከ5 ዓመት በኋላ እንሞት ይመስል 5 ዓመት ምርጫ ሲካሄድ በንጉሱም ጊዜ ነበረ፣ በደርግም ምናምን ነበረና 5 ዓመት አይዘጋጅም ቁጭ ብሎ ለቅሶ። አሜሪካ ውስጥ ሁለት ፓርቲ ትልልቅ ቢሆንም ብዙ ፓርቲዎች አሉ።
ወደዚህኛው ወደ እንትኑ ነጥብ
እመጣላለሁ ላጠቃልልክና ምንድነው አሜሪካ ውስጥ ምርጫ ሲካሄድ ሁለቱ ፓርቲዎች ምንድነው ጋብቻ ክልክል ስድብ ይሰዳደባሉ። ያው እንደምታወቀው ምርጫው አልቆ ትራምፕን የመሰለ ዓለም የሚፈራው አውሬ አምባገነን ቢመረጥ ዲሞክራቲክ አይተችም። ማለት ይሄን አስቀድም፣ ይሄን አስቀድም፣ ይሄ መቅደም አለበት አይሉም። ምክንያቱም እግዚአብሔር ፈቀደ፣ ህዝብ መረጠ። ሰውዬው ጥሩ አይደለም ሆነ በቃ ምርጫ ታጭበረበረም በትክክልም ተሰራም። ከተመረጠ በኋላ የሰለጠነ ዓለም ሁሉ ፓርቲዎቹ ምን ይሆናሉ? ራሳቸውን ዝግጅት ያደርጋሉ። የምርጫ ቅስቀሳ አያደርጉም። ጊዜ አልደረሰማ። የምርጫ ቅስቀሳ ምን እንደሚያደርጉት የራሳቸውን ፓርቲ ማንን እናቅርበው በሚቀጥለው ጊዜ ገዢ ፓርቲ ምን ያቀርባል፣ እኛ ምን እናቅርብ። ወደ ኢትዮጵያችን ስመጣ አሁን በተሻለ ምርጫ 2013 ምርጫ ተመረጠ።
14።
2013 14 14 13 ለ14
ክረምት።
እኔ ስድስተኛ ተመረጠ።
12 ነበር መመረጥ ነበረበት። ኮቪድ መጣና አሸጋገርን። ሁለቱ ጽንፈኞች እንኳን መስከረም 30 በኋላ፣ መስከረም 30 2012 እኮ ነው መንግስት የለም ያለው። ያ ታለፈና 2013 ነው ምርጫ የተካሄደው ክረምት። በቃ በሆነም ቢሆን በኢትዮጵያ ታሪክ አይደለም በአፍሪካም የተሻለ ምርጫ ተካሄደ። እንከን የለሽ ነው እያልኩ አይደለም። ስህተት አልተሰራም እያልኩ አይደለም። ይኖራል፣ ይጠበቃል። ከዚህ በኋላ አስታውሳለሁ ምርጫ ተካሂዶ በማግስቱ ለመንግስት እውቅና አንሰጥም አሉ የኢትዮጵያ ፖለቲካ ፓርቲዎች። ልምድ አድርገህ ዓለም እውቅና ሰጥቶት የኢትዮጵያ ሕዝብ መርጦት ሆኗል። እውቅና ሰጡም አልሰጡም ግን ግራን ኃይል መቀነስም መጨመርም አይችልም። መንግስት ይቀጥላል። አሁን still today ዛሬ እንደ ምርጫ እንደተካሄደ። ስለዚህ እኔ እነዚህ ነገሮች ቆሞ ቀር ፖለቲካ አንድ ብቻ ልበልልህ። ራይላ ኦዲንጋን ታውቃለህ? የኬንያ ረጅም ዓመት የመንግስት ተቃዋሚ፣ ከጆሞ ኬንያታ የኬንያ የመጀመሪያ ፕሬዚዳንት ጋር የሱ የራይላ አባት ኦዲንጋ ተፎካካሪ ነበሩ። አምስት ፕሬዝዳንቶች ነው ባልሳሳት ከሩቶ ጋር አሁን አሜሪካን የመሩት። በአራቱም ፕሬዝዳንቶች ተቃራኒ ነበር ይሄ ሰው፣ በነ ብርሃኑ ነጋ እድሜ ያለ ነው። አሁን ግን ዓለም ስለተለወጠ፣ የዓለም ፖለቲካ ስለተለወጠና ቅድም እንዳልኩት ኬንያን ለማሰልጠን ኬንያ ውስጥ የነበረውን ዘረኝነት አቀዝቅዘው አሁን ኬንያን ለማሰልጠን አብሮ መስራት engagement በሚል እንትን ራይላ ኦዲንጋ አሁን የሩቶ ተቃዋሚ አይደለም፣ የሩቶ ፓርቲ አባል አይደለም። ነገር ግን ከሩቶ ጋር እየሰራ መሆኑን ለኢትዮጵያ ኢጋድ ዋና ጸሐፊነት ተወዳድሮ ነበር። ትዝ ይላል አይደል? ከገዢ አብሮ መስራት engagement፣ ወንበርን ባያገኝ ቢያገኝ የኬንያን መንግስት ወክሎ ለኢጋድ መወዳደር። ይሄን የማመጣልህ አሁን በኢትዮጵያ ውስጥ ከብርሃኑና ከአብንና ከኢዜማ በቀር ቀሪዎቹ ፓርቲዎች ከዚህ መንግስትና ከዚህ ገዢ ፓርቲ ጋር አንድ አዳራሽ አንቀመጥም ይላል። አንድ አዳራሽ ቅድመ ሁኔታ ያስቀምጣሉ። እነዚህ barbaric ናቸው፣ barbarism ናቸው፣ savagery ናቸው። አልገባቸው። ይህን እኮ ፖለቲካ ሳይንቲስት፣ የፖለቲካ ተማሪ ምናምን ነው። በምላስ ጤፍ መቁላት ሌላ፣ የዓለምን ተጨባጭ ሁኔታ አሁን ዓለም አፍሪካ ውስጥ የኬንያ ራይላ ኦዲንጋ ከሩቶ ጋር እየሰራ፣ ሩቶ ላይ ህዝብ ጮኋል። ኦዲንጋ ግን ጩሁ አይልም። የእኛ ጉዶች እንደ ኬንያ ተነሱና ተበጣበጡ ይላሉ። ስለዚህ ምንድን ነው እንደ መግቢያ ያልኩት የስልጣን ምንጭን የኢትዮጵያ ህዝብ ማወቅ አለበት ነው። ብቃትና ፍቃድ፣ ፍቃዱ የመራጭ። እኔ ወንድሙ ኢብሳ ሰው ነኝ፣ ኢትዮጵያዊ ነኝ፣ ኦሮሞ ነኝ፣ አርሲ ነኝ እያልኩ ሄድና በሰው ሰውነቴ በኢትዮጵያዊነትና በዜግነቴ 14ቱም 13ቱም ክልሎች ላይ ተወዳድሬ መምጣት አለብኝ እንጂ ኦሮሞ ስለሆንኩ መሆን የለበትና ይቅርታ አበዛሁልህ። ይሄ አሁን ልበር እነ ብርሃኑ ነጋ የሚደነቁ ናቸው። እንደውም አሁን መሪነቱንም ለቋል። ባለፈው በተካሄደው ኢዜማ ስብሰባ ላይ። የእኛቹ ጉዶች ግን እንደ መንግስቱ ካልተባረሩ በጉልበት፣ እንደ ኃይለሥላሴ ታፍኖ ካልተገደለ ወይ እንደ መለስ ተፈጥሮ ካልገደለች ከፓርቲ ሊቀመንበርነት እንኳን ሳይወርዱ እኮ 30 ዓመት 40 ዓመት ይጎለታል። እነዚህ የፓርቲ ፖለቲከኞች እንጂ የፖለቲካ ፓርቲዎች አይደሉም። አቅመ አዳም አልደረሱም። ስለዚህ ባጭሩ ኢትዮጵያና ዓለም አሁን የኢትዮጵያ መንግስት እንከን የለሽ ነው እያልኩ አይደለም። 1001 ጥፋት አለበት። ለምን መንግስት ነው? ለምን ይሰራላ? ለተቀማጭ ሰማይ ቅርብ ነው። አንድ ቀን ወረዳም መርቶ፣ ቀበሌም መርቶ፣ ትምህርት ቤት መርቶ፣ እድር መርቶ፣ እቁብ መርቶ፣ ቤተክርስቲያን መስጊድ መርቶ የማያውቁ፣ በህይወታቸው ልክ ያልተፈተኑ፣ ለተቀማጭ ሰማይ ቅርብ ነው። ኦባማ ምንድን ነው ማንዴላ እንዲህ ይላል። ስልጣን እንደያዘ ተቺ በዛበት። ያው ጥቁሮቹ ለነጮቹ አስረከብከን ሸጥከን ምናምን፣ እንከን የለሽ ናችሁ ተቹኝ፣ እንከን ከሌላችሁ shut up ነው ያለው። አፋችሁን ዝጉ ነው ያለው። እኔ ስለምሰራ እሳሳታለሁ። ነጩንም ጥቁሩንም ማስደሰት አልችልም። ነገር ግን real ሆኜ እሰራለሁ። ለምንድን ነው አሁን እያልኩ ያለሁት? ይሄ ኢትዮጵያ ውስጥ አሁን ቆሞ ቀር ፖለቲካ ማለት እንደ 97 የሚያስቡ ፖለቲከኞች አሉ። የ97 popular ምርጫ አለ። ያነ ጊዜ የተወደደ ዛሬም ተወደድኩ ይላል። ስንት ጊዜ ተገለባብጦ ጭቃ ተቀብቶ 2010 popular ነበር። Popular የነበሩ ፓርቲዎች እና አገር ኢትዮጵያ ከዳር እስከ ዳር የኔ መሪ ነው ብሎ የሚያስቡት ፓርቲ ዛሬ በሰፈሩ ተጠልቷል። ዘረኝነት፣ የብሔር ፓርቲ፣ የብሔር ፖለቲካ
ወደዛ እንመጣለን። ከዛ በፊት ያው እርስዎ እንዳሉት ምርጫው ነጻ፣ ፍትሃዊና ዲሞክራሲያዊ ነበር። በ2013 የተካሄደው ምርጫ የኢትዮጵያ ሕዝብ በነቂስ ወጥቶ ነው ከ97 ባልተናነሰ፣ ምናልባትም እንደውም የሚበልጥ ሊሆን ይችላል። እስከ 6 ሰዓት ድረስ ነው እስከ እኩለ ሌሊት ሲመርጥ የነበረው ህዝቡ። ማለት እንግዲህ ንቁ ተሳትፎ ነበር ማለት ነው በወቅቱ። ግን ከዛ በኋላ ማለት ህዝብ በጠበቀው ሁኔታ ነው ወይ ማለት ገዢው ፓርቲ ሀገሪቷን እንትን ያላት ብላ ይላሉ?
ቅድም ያልኩ እኮ ነው። ለተቀማጭ ሰማይ ቅርብ ነው። የነበረው popular ድጋፍ፣ የነበረው የህዝብ ግምት በተጠበቀው መንገድ አልሄደም፣ አይሄድምም ነው የምልህ። ምክንያቱም ገበያ ስልኩን ሴት ልጆች እናቶቻችን አባቶቻችን ይሄን ይሄን ዕቃ ግዛ ይላሉ። ዋጋ ሊጨምር ሊቀንስ ይችላል። አሁን ይሄ ወደ ለውጥ ሲመጣ ቅድም ያልኩ ሁለት ጽንፈኞች አሉ አይደለ? የጋራ ነገርን የግላችን እናድርግ የሚል ቡድን ለውጡ ሲመጣ በጠቅላላ ሁሉም ነገር ጠራርጎ ይሄ በዘር ላይ የተመሰረተ የዙፋኑ መንግስት ይመልሳል። የአማራ ህዝብ ሳይሆን በንጉሱ ጊዜም በአማራ ህዝብ ስም ከየብሔረሰቡ ተውጣጥቶ ኢትዮጵያን የገዛ የአፄ ኃይለሥላሴ መንግስት ከየብሔረሰቡ የተውጣጣ ነው። የአማራ መንግስት አልነበረም። በአማራ ስም የገዛ ያንን ፈለገ። ይሄ ምንድን ነው? ሁሉም የኔ ነው ባይ ማለት በቃ የኔ ዘመን መጣ፣ እንደ አፄዎቹ ዘመን መለሳለሁ አለ። ቅድም ያልኩ ሁሉንም ነገር የሚክዱት ደግሞ የራሳቸውን የሚክዱታ ቤተ መንግስትን፣ ምኒልክን ምናምን አዲስ አበባን የሚባል። በዚህ መሃል መንግስት ፈተና ይገጥመዋል። ፈተናውን ለማለፍ ምንድን ነው ዋጋ መክፈል አለበት። ምንድን ነው ዋጋው? ፈተናን ለማለፍ አሁንም የማንዴላን ጥቅስ ጠቅስላለሁ። "Every successful person has a painful story." ማንኛውም ውጤታማ መሪ፣ ማንዴላ ነው፣ ታሞ ነው ውጤታማ የሚሆነው ይላል። ሳትታመም ውጤታማ አትሆንም ይላል። Or በግልባጭ "Every painful story has a successful ending." የትኛውም መራራ ህይወት፣ መራራ ትግል፣ መስዋዕትነት successful መጨረሻ ያማረ ነው። And accept the pain and get ready for successful ውጤት ይላል። ምንድን ነው ይሄን አመጣሁልህ? አንተ እንዳልከው popular ነበረ። ባልተጠበቀ ሁኔታ የዓለም የሎሬት ሽልማት አገኘች ኢትዮጵያ። ጠቅላይ ሚኒስትሩ በኢትዮጵያ ታሪክ አይደለም በዓለምም እጅግ ተወዳጅ ሆኑት አንዱ ሆነ። እንዲህ ሲሆን ምን ሆነ? ከውጭ የገባው፣ ከማረሚያ ቤቱ የወጣው፣ እዚህ መንግስት ውስጥ የነበረው ሶስቱ ገጠሙ። እዚህ ፍልሚያ ውስጥ ጥሶ አንዱ መውጣት አለበት። ቅድም እንዳልኩ የፖለቲካ ፓርቲ የለም በኢትዮጵያ ውስጥ፣ የፓርቲ ፖለቲካ ነው ለወንበር እንጂ አገር የጋራ ነው፣ ባንዲራ የጋራ ነው፣ ብሔራዊ መዝሙር የጋራ ነው፣ የህግ በላይነት የጋራ ነው። ስነ ስርዓት ማክበር አለብን። ከዘረኝነት መውጣት አለብን። 27 ዓመት በሙሉ አንቺ አማራ፣ አንቺ ኦሮሞ፣ አንቺ ትግሬ፣ በተለይ አማራን ህዝብ አሁንም ለብቻ ገዢ ነበርክ ብሎ 27 ዓመት ሲሰብክ የኖረው መንግስት፣ ይሄ የለውጡ መንግስት ጌታ ኢየሱስ ክርስቶስ ቢሆን ጥለው፣ ነቢ ሙሐመድ ቢሆን አሁን ይህን መንግስት የገጠመው ችግር ገጥሟል። ከዚህ ችግር ለመውጣት መንግስት ደግሞ ጥሩም ስራ ሰርቷል፣ እንደምናየው ጥፋትም አጥፍቷል። ይሳሳታልም ያጠፋልም። Why? Because የሚሰራ ሁሉ ስለሚሳሳት፣ እነዚህ የሚጮሁ ሰዎች ግን ቅንጣት ታክል ሰርተው አያውቁም። ስለዚህ በተጠበቀው አልሄደም። እውነት ነው። ደግሞ ይሄ የሚጠበቅ ነው ነው የምልህ። ምክንያቱም ለምሳሌ እኔ የነበርኩበት ፓርቲ ለውጡ እስከሚመጣ ድረስ የኢትዮጵያ ፓርቲ ነበር። ለሁላችን የምትሆን ኢትዮጵያ ስለምን እኔም የደከምኩበት ይሄ ፓርቲ ይወርዳል ብሎ የጠበቀ ሰው የለም። ልክ የአብይ popular ነት እንደወጣ ሁሉ እኔ የነበርኩበትን ፓርቲ በዛ ልክ popular ነበር። በዛ ቢቀጥል ኖሮ ለውጡ የተሻለ ምን ሆነ? በጣም ጊዜ ዘጭ አለና ከአቢሲኒያ ጋር አትጋቡ አለ። ስብሰባ ጠርቶ ኦሮሞ First የሚለውን ሰው አምጥቶ የፓርቲ መሪ አደረገ። ይሄ በሹክሹክታ በለሆሳስ የሚነገር አይደለም፣ በአደባባይ። ይሄ ወደ ፓርቲ የመጣው አልጸጸትም የሚለው መጽሐፍ የጻፈው ሰውዬ 50 ሚሊዮን ኦሮሞ ካለ 49ን ጭዳ አድርጌ ጨርሼ 1 ሚሊዮን ኦሮሞ አውጣዋለሁ። ምን ይሄንን በነገራችን ላይ በሚዲያ ላይ አይቼ መጽሐፌ ላይም ስጽፍ እየተጠራጠርኩ ነው የጻፍኩት። አልጸጸትም መጽሐፍ ሲያወጣን ግጥም አድርጎ ጽፎልኝ አመጣ ብያለሁ ይላል። ይህ ሰው እኮ በፖለቲካ ዓለም መኖር ያለበት ሰው ነው። ፈረንጅ አለ ጋዜጠኛ የሚጠይቀው፣ "Are you crazy? እንዴ 50 ሚሊዮን ኦሮሞ ካለ 49 ኦሮሞዎች እንዳይሰሙ ይገሉሃል፣ ይጠሉሃል" አለው ፈረንጁ። ወይ ይገሉሃል፣ ይጠሉሃል፣ አብዛ እብድ ይሉሃል አለ። "Yes, I'm crazy" ነው ያለው መጽሐፉ ላይ። አልጸጸትም መጽሐፍን ሰው ርዕሱን አይቶ አናነብም ይላል። እኔ የነበርኩበት ማርክሲዝም ሌኒኒዝም ርዕዮተ ዓለም ፍልስፍና ከምትወደው መጽሐፍ ይልቅ የምትጠላውን ሰው መጽሐፎች አንብብ ይሉናል። ተቃራኒውን ማለት ነው። በጣም ከምጠየፋቸው ሰዎች ሁለቱ ይሄ መስከረም 30 በኋላ መንግስቱ
ወደ ጀዋር እንትን እንመጣበታለን። በሱ ዙሪያም ጥያቄዎች ስላሉ ማለት ነው። አሁን ለአጠቃላይ በአገሪቷ ላይ ለተከሰተው ችግር ጠቅላይ ሚኒስትሩን ተጠያቂ የሚያደርጉ አሉ። ስርዓቱን ተጠያቂ ብቻም ሳይሆን ስርዓቱን እንደ አንድ ስርዓት ጸረ ዲሞክራሲ ነው ብለው የሚያስቀምጡ አሉ። በሁለተኛ ደረጃ ደግሞ ራሱ ጠቅላይ ሚኒስትሩን ነቅሰው በማምጣት የእሳቸው ችግር ነው በሚል ብዙ ፖለቲከኞች በሀገር ውስጥ በውጭም እንትን የሚሉ አሉ። በዚህ ጉዳይ ላይ እንደው ጠቅላይ ሚኒስትሩ ምን ያክል በዚህ ለተፈጠረው ችግር በዋነኝነት ተጠያቂ ናቸው ወይ?
አንደኛ ቅድም እንዳልኩ ጠቅላይ ሚኒስትሩ ካቢኔ እንደ ጠቅላይ ሚኒስትር፣ እንደ ግለሰብ፣ እንደ መንግስታቸው የመላኮች ስብስብ አይደሉም። ወይ ጠቅላይ ሚኒስትሩ መልአክ አይደለም፣ ወይ ጌታ ኢየሱስ ክርስቶስ ወይ ነቢ መሐመድ አይደለም። ሁለቱም ተቃዋሚ አላጡ። እንደ ግለሰብ ጠቅላይ ሚኒስትሩ ይሳሳታሉ፣ ተሳስተዋል፣ ያጠፋሉ፣ ፖለቲካዊ ጉልበትን ይጠቀማሉ እንደ ግለሰብ። ነገር ግን አገሪቷ ላይ ስር ሰዶ፣ ከወደ መሬት ስር ሰዶ፣ ከወደ ላይ ቀንድ አብቅሎ ጭራቅ ሆኖ የቆየውን ዘረኝነት ውሃ ቸልሶበታል። ጠቅላይ ሚኒስትሩ ምን አድርጎ የዘር ፓርቲዎች አራቱ የኢህአዴግ ፓርቲዎችን አልፈልግም አለ። ይህ እኮ ከባድ ፖለቲካ ውሳኔ ነው። ለማ መገርሳን የመሰለ ሰው ለምንድን ነው ኦፒዲኦ ከምትፈርስ አልችልም አለ። ሰዓት ነበረ። ያን ሰዓት ቢያል ወያኔዎች ይመለሱ ነበር። አገሪቷ 27 ዓመት ስራ ስሩን ሰዶ የየክልሉ ልዩ ኃይል ማለት እኮ የክልሉ defense force ማለት ነው። ሶማሌ በእያንዳንዱ ክልል አደራጅቶ እኔ ፈጣሪን ለምናለሁ። አሁን ሃይማኖተኛ ሆኜ መለስን 2004 እግዚአብሔር ባይወስድ፣ ለኢትዮጵያ ብሎ ባይወስድ፣ 2 ዓመት ዕድሜ ቢያገኝ መለስ ሚሃኤል ጎርባቾቭ ራሻን እንደበታተነ ከዶሮ ብልት ሶማሌ፣ ትግራይ፣ ምክንያቱም መከላከያ ሁሉ ነገር ተዘጋጅቷል። የሚገርም የብሔር ፓርቲዎች የሚባል የለም ብያለሁ። ምክንያቱም ሁሉም ብሔር የብሔር ጭቆና ስለሌለ የዘረኛ ፓርቲዎች በብሔራቸው ስም የተቋቋሙትን ይሁኑ ብሔራቸውን ስም ትቶ በዘረኝነት የሚታገሉት ዋና ግባቸው አንድ ነው። ለምሳሌ ትግራይ ነፃ አውጪ፣ ኦሮሞ ነፃ አውጪ፣ እኔ የነበርኩበት ፓርቲ በጣም የሚገርም ለውጡ እንደመጣ አንድ እንደገጠሙ ታውቃለህ። ሶስቱ ትግራይ ነፃ አውጪ፣ ኦሮሞ ነፃ አውጪ፣ የኔ ፓርቲ፣ የትግራይ ኃይሎች ምን ማለት ነው? ህወሓት ትመለስ ነው። ሰውየው ጠቅላይ ሚኒስትሩ እንደ ሰው ይሳሳታል እንደ መንግስት። ነገር ግን ይሄንን ወደ ታች ስር የሰደደውን ወደ ላይ ቀንድ ያበቀለውን ጥርሱ የገጠጠውን ዘረኝነት ምን አደረገ? ኦፒዲዮን፣ ብአዴንን፣ ደኢህዴንን ኢትዮጵያዊ ስም ሰጠ። ብልጽግና የኢትዮጵያ ልጆች ሁሉ ናቸው የሚኖሩበት። ነገር ግን ራሱ ኦሮሞ ብሔራዊ ድርጅት ኦሮሞ ኦፒዲዮን ማፍራት አማራ፣ ይሄ ከባድ ስራ ነበር። ምን አመጣ ይሄ? ህወሓቶች አምጾ ጠመንጃ እንዲያነሱ አስደረጋቸው። ያን ህወሓትን ለመስበር ማለት የዘር ፖለቲካው መስበር ማለት ነው። እንክትክቱን አወጣ። እኔ እያልኩ ያለሁት እንደ መንግስትም እንደ ግለሰብም ስህተት ቢኖሩበት ኢትዮጵያን ለማዳን ከአሜሪካ ጋር ተጋፍቶ፣ ከኔቶ ጋር ተጋፍቶ፣ ጠመንጃ ተሸክሞ ህይወቱን ይዞ ወታደር ሆኖ ዘምቶ፣ አፄ ምኒልክ ጊዮርጊስን ታቦት ይዞ ነው የዘመተው። ክርስቲያን እስላም ሁሉ ዘመተ። ይሄ እኮ ኮሎኔል ነኝ ብሎ ነው የዘመተው። ቅስማቸውን የሰባበረው ይሄ ምንድን ነው ፌዴራሊስት ኃይሎችን ሰብሯል። ምንድን ነው የምለው እንደ ግለሰብም እንደ መንግስትም ጥፋትም ስህተትም አያጡም። ነገር ግን በሚባለው ልክ አሁን ይሄ ሁሉ ነገር የዚህ አገር ሁሉ ነገር ጥፋት እሳቸው ናቸው የምለው እኮ ያበዱ ናቸው።
እሳቸው ላይ
ምክንያቱም መሰለህ Optimist አመለካከት እንትን ምንድን ነው ማንዴላ የምለው፣ ሁልጊዜ ስለ problem ማውራት ራሱ problem ነው ይላል። ሁልጊዜ ስለ ጥሩ ነገር optimist ማውራት ደግሞ ጥሩ። አሁን ያልኩ እንትናቸው ሰውየው አሁን ይሄ አዲስ አበባ ውስጥ የምታየው፣ ሀገሪቷ ውስጥ የምታየው ነገር አለ አይደል? ከአንድነት ፓርክ ልጀምር። የምኒልክ ቤተ መንግስት ነው አይደል? ከእምዬ ምኒልክ ላይ አንስቶ ምን አደረገ? ቤተ መንግስቱ አንድነት ፓርክ አደረገ። ምንድን ነው? በአንድ ንጉስ፣ ምኒልክ የአማራ ንጉስ ነው ምናምን፣ ሰውየው የኢትዮጵያ ንጉስ ነበር። ግን ያለውን አንስቶ ተቃዋሚ ምንም ያላሰበውን ነገር የለም፣ ጭንቅላታቸው ውስጥ የለም፣ አይመጣም። የአንድነት ፓርክ አለ፣ ወዳጅነት አደባባይ ይሰራል፣ ሳይንስ ሙዚየም ይሰራል። ማታ ነው የምታውን ጦጦም በለው አሁን ኮሪደሩ ይህ በተቃዋሚዎች አእምሮ ውስጥ አይደለም፣ በኢትዮጵያ አእምሮ ውስጥ የለም፣ በአፍሪካውያን የለም፣ ያልታሰበ ነው። ሰውዬው የእግዚአብሔር ስጦታ ሰጥቶት ጭንቅላት ውስጥ ሲያብላላ የነበረውን አፈታል። ይህን ወስደ ነበራቸው። የሚታየው ነገር በሙሉ ያላሰቡት ነው፣ የማያስቡት ነው። እዛ ነው ጥለው ስለ እግዚአብሔር ጓደኞች ይጠይቅ። አሁን ይሄ ኮሪደሩን 100 ዓመት ሌላ ጠቅላይ ሚኒስትር ቢመጣ ይመጣል ብለህ ታስባለህ? አታስብም። ስለዚህ ሁሉም ነገር ለሱ የሚሰጡት የተሸነፉ ናቸው። ከሱ በቀር ሌላ ችግር አይታያቸው። ኢትዮጵያን ምዕራባውያን ቅኝ ገዢዎች፣ እጅ አዙር ቅኝ ገዢዎች፣ ግብጾች ሁሉ ጠምዶ ለ100 ዓመት ከዘር ማንዘር ስንታገል እንደኖር ነው ረስቶ። ይሄ ማለት እኮ የጠቅላይ ሚኒስትሩ ደግነት ብቻ ኢትዮጵያን ገነት አደርጋለሁ ማለት አይችልም። ሌላ ደግሞ የገዢ ፓርቲ፣ የጠቅላይ ሚኒስትሩ ፓርቲ ማለት ይሄ የትናንትና ዘረኛ ሁሉ ያለበት ነው፣ ድብልቅ ነው። ይሄ ያ መታገል አለበት። ስለዚህ እኔ በጭሩ ጠቅላይ ሚኒስትሩ እንደ መንግስት ሆነ እንደ ግለሰብ የሚያስጠይቃቸውን ስራ ሳይሆን ኢትዮጵያን ከዘረኝነት ለማውጣት ብዙ ርቀት ሄደዋል። ለምሳሌ አሁን የሚገርመኝ ነገር ቢኖር አማራና ኦሮሚያ ውስጥ በአሁኑ ጊዜ አዳዲስ ፓርቲዎች እየተመሰረቱ አይደለም። አሁን ዛሬ አንድ ጽሁፍ አነብ ነበር በአማራና በኦሮሚያ ውስጥ፣ ምክንያቱም የአማራና ኦሮሞ ህዝብ ሰልችቷቸዋል። ይሄ ፓርቲ ፖለቲከኞች በሙሉ አጭበርባሪዎች፣ ውሸታሞች፣ ሊያጋድሉ ሊያጫርሱ እንዲህ አትጋቡ ይላል እንዴ እኮ እኔ በስብሰባ ቁጭ ብሎ ለምንድን ነው አንድ ሰው ተነስቶ no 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 ይሄ ፓርቲ ነው አይመለከትም? የሚያሳዝኑ ደግሞ ኦሮሞ first ከማለት፣ ኦሮሞ ብሔረ ወርቅ ነው ከማለት፣ መነሻ ከማለት ወዲህ ተመልሶ አሁን ደግሞ no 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 ይሄ አትጋቡ ያልኩት ቀርቶ ኢትዮጵያውያን ከአብይ እጅ እናድን ምን አይነት fallacy እንዳለ ይሄኛው። እነዚህ ሰው ደግሞ አቋም አቅም የሌላቸው ናቸው። ምን ማለት መሰለህ? አቋም ማለት የሚዘልቅ ማለት ነው። ፈተና ይምጣ ምን ይምጣ የሚቀጥል ማለት ነው። ኦሮሞ first ስለነበረው ወገን ብሄ እንትን ትግሬ ወርቅ ነው ስለነበረው ወገን ቦስባትና አልጸጸትንም ሰውዬ ተመልከት ምን አለው? በቃ ስለ ኦሮሞ ጥያቄ ትቶ ምን አለ? ኢትዮጵያን ካላዳን ስለ ኦሮሞ ማዳን አንችልም አለ። Fallacy ውን ታያለህ ርቀቱ። ኦሮሞ first ስለነበረው ከአበሻ አትጋቡ፣ ከአማራ ከትግሬ አትጋቡ፣ የተጋባችሁ ፍጡ። ያቺ ልጅ ከናዝሬት ተመጣች እኮ መታ አይደለም፣ organize ተደርጋ ነው። እኔ ፈጣሪ ስለደኝ ያን ቀን አልነበርኩም። ያን ቀን እዛ ኖሬ ሰብሳቢ አቶ ጀዋር ናቸው። ኦፌኮ በሙሉ አለ፣ እኔ አልነበርኩም። ማታ ነው ኖሬ ባልቃወም ዛሬ አልናገርም። ጠዋት ወጥቼ ተቃውማለሁ ሰዎች። ስለዚህ ምንድን ነው ሌላ ደግሞ ምን ይላል ኦቦ ስብሐት? አማራ ጠላቴ ነው ብሎ፣ አማራ ቅኝ ገዢ ነው ብሎ 40 50 ዓመት ያልቀሰቀሰ ሰው እንደ Pan Africanism Pan Ethiopianism እንደዚህ ያለ ነው አይደለም? ያው ልደቱ ክደቱ በሚባለው ሰው ባረገው ላይ በቃ አሁን መዳን የምንችለው እንዴ የትናንትና እኮ ይሄ የዘቀጠ ታሪኩን እኮ ኢትዮጵያ ሕዝብ አይረሳም። ምን እንትን አቋም የለም አቅም የለም ማለት ደግሞ መስከረም 30 2012 መንግስት የለም አለ። ምን አመጡ? ለምላስ ዳገት የለው። አሁን ደግሞ ምድር አንቀጥቅጥ እንትን እናመጣለን ይላል። አንዱ ደግሞ እንደው ከ5 ወር በኋላ የመንግስት የለም ይላል። ሶስተኛ ደግሞ የሚገርመው ይሄ መንግስት በኢትዮጵያ ውስጥ ከተከሰቱት ደካማ ደካማ ነው። ታዲያ ደካማ ከሆነ የ7 ዓመት ምንድን ነው ያቆያቸው? ስለዚህ ባጭሩ ጠቅላይ ሚኒስትሩ ኢትዮጵያን ለማዳን ባደረጉት እንቅስቃሴ ጥፋትም ስህተትም እንደ ሰውም እንደ መንግስትም ሊኖርበት ይችላል። ነገር ግን ስትመዝነው ኢትዮጵያን ዛሬ እኮ ኢትዮጵያ በዓለም ውስጥ ካሉት ከነ ችግሩ ዓለም በችግር የተወጠረች አይደለችም። አሜሪካ እኮ ሰውየው አሁን "Make America again great" ነው የሚለው።
ይህ መንግስት እኮ ኢትዮጵያዊ መንግስት ነው። እንከን የለሽ። ዘረኞችን እኮ አሁን በር ዘግቶባቸው፣ አሁን ዘረኞች እኮ ከአሁኑ 2018 የሚመጣው ምርጫ አሁን ፈርቶ ፈርቶ፣ ምክንያቱም ትላንትና ከአበሻ ከአማራ አትጋባ ያለ ሰው ዛሬ ደግሞ ምንም እኔ ኦሮሚያ ውስጥ ባሸንፍ በእኔ ኦሮሚያ ክልል ለሁሉም መብት እንደወጣ አድርጎ አትጋባ ብሏል እኮ፣ አትቀባበር ብሏል እኮ። ስለዚህ እኔ ጠቅላይ ሚኒስትሩ ከሚታይባቸው ጥፋትም ስህተትም ይታይ እንትን ይላል እኮ። ለምሳሌ አሁን አንድ መርማሪ ከመግደል በቀር ሁሉንም ነገር ማድረግ ይችላል ብሎ አንድ አዋጅ ወጣ አይደል? ታረመ እኮ። ይሄ መንግስት እኮ ተው ስሉት የሚተው መንግስት ነው። አንድ ብያለሁ አይደለም እንደ የአቶ ኃይለማርያም መንግስት የሚታወቅበት መፈክሩ የማያዳግም እርምጃ እንወስዳለን። ይሄ መንግስት እኮ ነካ አረግና ይተዋል። ብዙዎቹ ሞክሮ ይተዋል፣ ይሞክራል። ምንድነው ፈረንጆች take chance የሚሉን ነገር አለ። አበሻ ደግሞ take care ትላለች። አትሞክር፣ ተጠንቀቅ ነው። አበሻ አይደለም አባት እናቱ አያቱ መካር ምክር። ፈረንጆችና ጎበዞች፣ ፈረንጅ ብቻ አይደለም፣ those optimists አሸናፊዎች take chance ነው፣ take charge ነው፣ ሞክር ነው። ተሞክሮ ምን ተብሎ ምን ተብሎ በጣም በርካታ ነገሮች ተገኝተዋል። ስህተትም ጥፋትም ቢኖርባቸው ኢትዮጵያን ለማዳን የተከፈለ ዋጋ ነው። ህወሓቶች ያን ሁሉ ኢትዮጵያዊ ፈጅቶ ኢትዮጵያን አተራምሶ አፄ ምኒልክ ለንጉስ ጦና ምረት ታልቶ ምረት እንዳደረገ እኮ ጌታቸውና ምንድን ነው እያልኩ አለ አፄ ምንድን ነው አብይ ጠቅላይ ሚኒስትሩ የኢትዮጵያን መንግስታት ታሪክ ያለፈውን ታሪክ እየተማርክበት የዛሬን የዓለምን የኢትዮጵያን ተጨባጭ ሁኔታ እየተረዳ ዘረኝነትን ይሄ ሰፈርተኝነትን እየኮረኮምክ ሳይሆን እየገጨ፣ ቅድም ያልኩልህ አማራና ኦሮሞ ውስጥ ደቡብም ይሄ ፓርቲዎች እየፈሉ አይደሉም። ሶማሌ ክልልም አፋርም፣ ትግራይ ግን ህወሓት የትግራይ ህዝብ ስለበተነች፣ የትግራይ ህዝብ አቅም ስላጣ፣ እሱ ደግሞ የገነገንና የዘረፈውን ገንዘብ ይዞ 14 ነው 15 ፓርቲ እየፈላ ነው በየቀኑ። ደግሞ የሚፈሉት እንዴት እንደሆነ እንግዲህ አውራጃ ወረዳ በትግራይ ውስጥ አሁን በትግራይ ክልል ላይ 10 ምናምን በላይ ያስፈልጋል። ኦሮሚያ ውስጥ ከጀነራል ከማል ገልቹ ጀምሮ ለካ ፖለቲካ እንደዚህ ነው። የነ ዶክተር እንትና ፖለቲካ ጠብቡ ቀሩ። ሁሉም ስልጣን ነው። ስልጣን ለምን ይፈለጋል? መሬት ይዞ ሀብት ይዞ። ለምሳሌ ስለ ኦሮሞ ምን ቢናገር ኦሮሞ ይወደኛል፣ ይመርጠኛል። አዲስ አበባ የኦሮሞ መሆን አለበት እንዴ? አዲስ አበባ ዙሪያን የተከበበው በኦሮሞ ህዝብ ነው። ምን ማለት ፈልጌ ነው? ቆይ እያደግ ሲመጣ አሁን አዲስ አበባና ሸገር ከተማ ተከልሏል። ከአሁን በኋላ አዲስ አበባ ከተማ ወደ ኦሮሚያ ሊሆን አይችልም። ሊሆን ስለማይችል አዲስ አበባ አሁን ባለበት ሁኔታ የጋራ ከተማ ቢሆን ኦሮሞም አማራም ሁሉም ይጠቀማል እንጂ አዲስ አበባን የኦሮሞ ላርግ ብለህ እንዳለፉት 7 እና 6 ዓመት ኦሮሞና አማራን ለማገዳደል ለማጨፋጨፍ፣ ትላንትና ኦሮሞ first ስለነበረው አሁን ኢትዮጵያ first ጀምሮ የተቃረነ ብሔሬ first ትላለህ፣ ኢትዮጵያ first አይሄድም። ይሄንን ከንቱዎች እነዚህ የመከኑ የባከኑ የከሰሩ እንደ ግለሰብም ፓርቲ እነዚህን የኢትዮጵያ ሕዝብ ነክቶ በጎ እስከሚመጣ ድረስ ጠቅላይ ሚኒስትሩ ለመልካም ስራ ዋጋ ከፍሏል። ለመልካም ስራ ጥፋት አጥፍተዋል። ለምሳሌ ኮሪደሩን ሲሰሩ ይቅርታ ይጠይቃሉ በየጊዜው። መለስ ይሄን አይልም፣ መንግስቱ ይሄን አይልም፣ ኃይለማ ይቅርታ የሚባል የለም። መንግስቱ ዛሬም በሕይወት አሉ፣ ይቅርታ አይልም። አብይ እኮ እየሰራ ይሄንን ከተማ ለማሳመር በወሰነው እርምጃ ያስከፋናችሁ ኢትዮጵያ ይቅር በሉ። ይህ እኮ progressive ነው። ዲሞክራሲ ይሆኛለሁ እያለ አይደለም። ዲሞክራሲን እንገባ engagement እንዴ በመለስ ጊዜ ነጋ ጠባ 27 ዓመት አወያዩን አወያዩን ብሎ የሚለምን ተቃዋሚ ፓርቲ እኮ ዘንድሮ ጠቅላይ ሚኒስትር ጠርቶ የኔን ጥያቄ ስላልተቀበለ ብሎ ረግጦ የሚወጣ ፓርቲ እኮ ነው ኢትዮጵያ ውስጥ ያለው። ስብሰባ ትወጣለህ። ሰብሳቢ በሆነ ምክንያት ጥያቄ ላይጠይቅ ይችላል። የኔ ጥያቄ አንተን ማዳመጥ ካልቻልክ አትደመጥም። መውደድ ካልቻልክ አትወደድም። መተባበር ካልቻልክ አትተባበር። ተቃዋሚ ፓርቲ ሆኖ የራሱን ፓርቲ እንደ ራይላ ኦዲንጋ፣ እንደ ብርሃኑ ነጋ፣ እንደ አብኖቹ እየተባበረ ሁሉም እየተባበረ ይሄዳል። ሁለተኛ ደግሞ የጋራ ግን እንዳልኩት ወደ ፖለቲካ ፓርቲነት ከፓርቲ ፖለቲካነት ወደ ስለዚህ እኔ ጠቅላይ ሚኒስትሩን ሆን ብሎ በሁሉም የሚከሱት 1000 ጊዜ የተሸነፉ፣ የከሰሩ፣ የመከኑ፣ የባከኑ፣ በህይወታቸውም ጭምር ሚጢጢ መንግስት መስርቶ ውጤት ያላመጡ ናቸው። ክሱ ጥሩ ነው፣ መውቀሱ ጥሩ ነው። ነገር ግን ጠቅላይ ሚኒስትሩ በ positive ነው የሚሻለው።
ከዛ በፊት ይህን ቅድም ስናስተዋውቅ ይህን መጽሐፍ አላስተዋወቅም ነበር። የእውነት ምርኩዝ እውነት ምርኩዝ ቅጽ 1 እና ቅጽ 2 በአቶ ወንድሙ ኢብሳ የተጻፈ ነው። የዛሬ 2 ዓመት መሰለኝ የተመረቀው እና በጣም ሰፊ ነው። ከቀዳማዊ ዳግማዊ ምኒልክ አንስቶ እስከ ኃይለሥላሴ፣ የደርግን መንግስት እንዲሁም አሁን ያለውን
እስከ ፕሮፌሰር አስራትና ቡልቻ።
በጣም ሰፊ ነው። የተለያዩ ፖለቲከኞች በኢትዮጵያ ታሪክ ውስጥ ጉልህ ስፍራ የነበራቸው ፖለቲከኞች በዚህ መጽሐፍ ውስጥ አሉ። አቶ ወንድሙ የቀድሞ የብሔር ፖለቲካ አራማጅ የነበሩ፣ አሁን ደግሞ ወደ ዜግነት ፖለቲካ እርግፍ አድርገው የተው ማለት ነው የብሔር ፖለቲካ።
ይቅርታ፣ ከይቅርታ ጋር እኔ ኦሮሞ ብሔራዊ ኮንግሬስ የገባሁት 97 ነው። ኦሮሞ ብሔራዊ ኮንግሬስ የተመሰረተው 1988 ነው። ልክ draft፣ የፓርቲ ምስረታ draft ሲወጣ ወረቀቶቹን ስለማነበንብ ሲደርሰኝ ለሁላችን የምትሆን ኢትዮጵያ ይላል draft ኡ።
Draft ኡ ግን ዞሮ ዞሮ የብሔር ፖለቲካ ነው።
ምን አሁን ሲገባ ለሁላችን የምትሆን ኢትዮጵያን እናመጣለን አመጣለሁ ብዬ ገባው። እኔም ሌሎችም ባደረግነው ትግል የኦሮሞ ብሔራዊ ኮንግሬስን ህወሓቶች ለተስፋዬ ቶሎሳ ሰጡ። ኦሮሞ ህዝብ ኮንግሬስ አለ፣ አሁንም መጡ። እኔም ሌሎችም ትግል አድርገን ክልላዊና አገር አቀፍ ፓርቲ ያደረገን። የኔ ምኞት ኦሮሞ ብሔራዊ ኮንግሬስ ሲገባ የብሔር ፓርቲን ለማራመድ አይደለም፣ መሰላል ይሆነኛል በሚል ነው።
ጥሩ። ያው ዞሮ ዞሮ የብሔር ፓርቲ ነበር።
ነበርኩ።
ጥሩ። እስቲ አሁን ቅድም በዚህ ከጠቅላይ ሚኒስትሩ ጋር በተያያዘ ለሰጡን ማብራሪያ፣ አሁን አቶ ታዬ ደንደአ የቀድሞ የሰላም ሚኒስቴር ዴኤታ በድጋሚ ታስረዋል። እሳቸው በጠቅላይ ሚኒስትሩ ላይ የሰነዘሯቸው በጣም ጠንካራ ሂሶች እንዳሉ ይታወቃሉ። እንደውም በአንድ እንትናቸው በራሳቸው ፌስቡክ ገጽ ላይ ለሰው አያዝኑም ጠቅላይ ሚኒስትሩ፣ የሰው ልጅ ሞቶ አውሬ እየበላው ስለ ፓርክ ያወራሉ። ቃል በቃል ነው ያስቀመጥኩት። ሰው የሚበላው አጥቶ እየሞተ በብዙ ገንዘብ ቤተመንግስት ያስገነባሉ። ከታዋቂ ሰዎች ግድያ ጀርባም አሉ ከማለት፣ ምሳሌ በአማራ ክልል የተገደሉት ሰኔ 15 በአዲስ አበባ እንዲሁም አጫሉ ጀርባም እንዳሉበት ነው። እንግዲህ ይሄ ምን ያክል እርስዎ የህግ ባለሙያ ኖት፣ እንግዲህ ከምን ተነስተው ነው አቶ ታዬ ይሄ ነው ያሉት? ፍርድ ቤትስ ምን ማለት አሁን ባለፉት እንትን ብለው ነበር፣ ቀርበው ነበረ፣ ሰኔ 30 ለሐምሌ 11 ተቀጥረዋል እና ጠቅላይ ሚኒስትሩንም ጠርተው ነበር ለምስክርነት፣ ጭራሽ በራሳቸው ላይ እንዲመሰክሩ መሰለኝ። ወይዘሮ አዳነች አቤቤንም ጠርተው ነበር። እንዴት አዩት ይሄን? እስቲ ከመነሻው ማለት ሁለት ጥያቄ ወይ ሶስት ጥያቄ ነው ያነሳሁት።
ይኸውልህ፣ አንደኛ አንድ ሰው ራሱን ሲያውቅ ራሱን ያከብራል። ራሱን የሚያውቅ ሰው ራሱን ያከብራል። እኔ ሰው ነኝ፣ ኢትዮጵያዊ ነኝ፣ ዜጋ ነኝ፣ ኦሮሞ ይሁን አማራ፣ ለራሱ ክብር ሲኖር የሌላን ሰው ክብር፣ የሌላን ሰው dignity አልነካም። Dignity ና ክብር ሲኖር፣ ክብርና dignity የሌላቸውን የነቀሉ ሰዎች መለመላውን ከመሄድ መልስ ልብስ ለብሰው የነቀሉ አሉ። ምን ማለት ፈልጌ ነው? አሁን እኔ የህግ ባለሙያ ነኝ። ምስክር ስቀርብ ሊመሰክርብኝ አይችልም ብለህ የምትከላከለው ሰው አለ። ጠብ ካለ፣ ግጭት ካለ አትመሰክርም። ለግጭቱ መረጃ ማምጣት አለ። አንተ የጠቀስከው ወንድሜ ጠቅላይ ሚኒስትሩ ከስልጣን ላይ እስከሚያባርሩ ድረስ በተለይም በብልጽግና ዘመን እንደዚህ ሰውዬ የብልጽግና ጠበቃ፣ ስለ ብልጽግና መልአክ አድርጎ እንከን የለሽ አድርጎ የሚናገር የሚሰብክ ሰው ነበረ? የለም። እኔ 2016 የሰላም ሚኒስትር ዴኤታ ሆኖ እሳቸው የሰላም ሚኒስትራችሁ ሰላም ነው ብዬ ጥያቄ ጠይቃለሁ ብዬ ነበር ባልሳሳት። 2017ም ጠይቄ ታሰሩ። ታስሮ ሳምንት ሳይቆይ ከስልጣን ላይ አነሱትና ከስልጣን ላይ አንስቶ በደቂቃዎች ጊዜ ውስጥ አሁን አንተ የምትላቸው ክብረ ነክ ስድብ ምንድን ነው? Dignity የሚነካ ንግግር፣ እሱ ማንም ተሳዳቢን አይደለም። እንዲህ አንድ ጣት ወደ ሰው ስትቀስር ሶስት ወደ እንትን አይደለ? እኔ አሁን ባልተገባ ነገር አንተን ቢሰድብ እኔ ራሴን ነው የሰደብኩ። አንደበታችን፣ ምላሳችን የአንደበታችን ሀሳብ ነው። ከአፍንጫ ንፍጥ ነው የምጠብቀው አይደለ? ከቆሸሸ አእምሮ ቆሻሻ ነገር ነው በምላስ የሚወጣው። ለምሳሌ አዲስ አበባ ከተማውን ጽዱነቱ የሰዎቹ እኮ አእምሮ ጽዳት ነው። ይሄ አእምሯቸው ቆሸሹ ሰዎች አይታያቸው። አሁንም እየታያቸው ስማ፣ አሁንም ከተማው እንዲህ ሆኖ እየታያቸው አእምሯቸው ስላልታጠበ አይታያቸው ሞቱ እንትኑ እንትኑ። ስለዚህ እኔ ይሄ ሰውዬ ከደረጃ የወረደ ነው። ጠቅላይ ሚኒስትሩ እንደነገርኩ ዓለም የመሰከረለት እንደ ሰው ስህተት እንደ ሰው ጥፋት አያጣም። አብርሃም ሊንከን ጥፋተኛ ነው።
ስደተኛ ነው፣ ተቃዋሚ ነበረው ማንዴላ። ነገር ግን ጠቅላይ ሚኒስትሩ እኮ extraordinary mind ከተባሉት የዓለም የሰላም ኖቤሎች ከመቶዎች ውስጥ ገብቷል። ዓለም ነው የመሰከረው። ጎሳ ኦሮሞ ምናምን አይደለም። አፍሪካ በሙሉ ከፈጠረቻቸው outstanding ጭንቅላት ካላቸው ነው። ሁለተኛ ደግሞ ሰውየው እንዲህ የኢትዮጵያን እናቶች ስንቶቹን ቤት ሰራ። አዋሬ ቤት ነው አይደል? እዚህ ከጀርባቸው ከሞቱት ጋር መሞት የለበትም። አገርን ማስቀጠል አለበት። ዋጋ የሚነዛው ነገር በሙሉ አንተ ካልከው ጀምሮ ሌሎች ቡድኑ፣ ይሄ የወንድሜ ቡድን እጅግ በጣም ስለፈረሱ የሚናገሩትን አያውቁም። ሰው ምን ይላል አይሉ። ጉድጓድ ለጠላት ስትቆፍር አታርቅ ይባላል። የሚገባበት አይታወቅም። ይሄ ስድብ ተመልሶ ተሳዳቢን ያስገምታል እኮ። እኔ በተወልጄ ያደግኩበትም ሆነ አሁን ጎረምሳ ኑሮ ምን ሆነ ሁለት ሰዎች ሲጣሉ በጣም የመጨረሻ ዱርዬ የሆነ ሰው ተጣልቶ ለ2 ቀን ይሳደባል። በቃ እየተሳደበ ይሄዳል። አስተዋይ ሰው ከተመታ ይመታል፣ ከዛ በኋላ አይሳደብም። እንዲህ አይነት ጠቅላይ ሚኒስትርን አይደለም ግለሰብን የሚሳደቡ ሰዎች የነቀሉ ናቸው፣ ተአማኒዎችም አይደሉም። ሁለተኛ ደግሞ በግል እኔና አንተ አንድ ቦታ ያወራነውን ነገር የሚያወጣ ሰው ማለት እኮ እብድ ነው። አንተ ራስን መጽሐፍ ቅዱስም ሆነ ቁርአንም ሰውን ባልንጀራን እንደ ራስህ ውደድ ነው። ከራስም በላይ ከራስም በታች አይደለም። አንተ ላይ እንትን እኮ ነው። በጣም እኮ ጠቅላይ ሚኒስትሩ እኮ ኢትዮጵያዊ አይደለም፣ የአረብ ኤምሬቶች እናትና እዛ ሄዶ ወዳጅ ስለሆነ የሚሉ ናቸው። ስለዚህ አንተ የጠቀስከው ሰውዬና ቡድኑ የከሰሩ፣ የባከኑ፣ የተሸነፉ፣ የፈለጉት የዘረኝነት ፖለቲካው ስለቀረባቸው ምን ብንናገር ዓለም ኢትዮጵያን ይሰማናል አይሉም። ይህን ስል ግን የአይጥ ምስክር ድንብጥ አይጠፉም፣ ጥቂቶች የሚያምኑ። አጠቃላይ ግን እንደ ኦሮሞ አጠቃላይ እንደ እኔ የምልህ ጠቅላይ ሚኒስትሩ እኮ እናቱ አማራ፣ ሚስቱ አማራ፣ ልጆቹ አማራ፣ አባቱ ኦሮሞ፣ ሚስቱ አማራ። ሚስቱ እኮ ነው። በምን አንጀት በአማራ ላይ፣ በምን አንጀት በኦሮሞ ላይ? ከትግራዮች በላይ እኮ ትግረኛን የሚፈተፍት ሰው ነው አይደል? ደብረጽዮን መጽሐፍ ከፈተ እኮ ነው። ምን ማለት ነው? የአንድን ብሔር ቋንቋ ማወቅ ማለት ብሔሩን መውደድ ነው፣ ባህሉን መውደድ ነው፣ ታሪኩን መውደድ ነው። ትግራይ ውስጥ ብዙ ዓመት ኖሮ ምንም የማይችሉ አሉ። ኦሮሚያ ውስጥ እድሜ ልክ ተወልዶ አድጎ ኦሮምኛን የማይችሉ አሉ። አማራ ሰውዬው ሰው ናቸው። እንደ ሰው ስህተት አያጡም ብያለሁ። እንከን የለሽ ነው እያልኩ አይደለም። እኔ የማውቀው አንተም የማታውቀው እዚህ ቤትም ተናግሬያለሁ። በዚህ በህወሓት መጨረሻ ላይ በአቶ ለማ መገርሳ ዘመን የታሰረ ሰው በግለሰብ የታገተ፣ ብዙ ጊዜ ስለተናገርኩ መድገሙ አስፈላጊ አይደለም። መንግስት መልሰማ ብለ ለ8 ዓመት ዛሬም አንድ ቦታ ነው ያለው። ፖሊስ ጣቢያ አልገባም፣ ማረሚያ ቤት አልገባም። ይሄንን ያውቃሉ መንግስት፣ ጠቅላይ ሚኒስትሩም ያውቃሉ ብዬ አምናለሁ። ጨክነዋል። አሁን ይህን ክርክር ከታች አምጥቼ ሰበር ችሎት አድርሻለሁ። እንደ ምሳሌ ጠቅላይ ሚኒስትሩ ላይ የሚታዩ ጉድፈቶች አሉ። እነዚህም ጉድፈቶች ግን እንዴት ነው የምናሻሽለው? በመሳደብ፣ በመራገም፣ ውሸት በማራገብ ሳይሆን ቅድም እንዳልኩት engagement፣ አብሮ በመስራት። ለምሳሌ አሁን እነ ብርሃኑ እነ እንትና ከላይ እስከታች በመንግስት መዋቅር ውስጥ ገብተው ብርሃኑ ራሱ የመሰከረው ነገር አለ። እኔ ተቃዋሚ ሆኜ ረጅም ዓመት ስኖር ብርሃኑ ነጋን ታውቃለህ፣ ከፕሮፌሰር መስፍን እኩልና በላይ ነው። ኢትዮጵያ ካፈራቻቸው የፖለቲካ ሊቀ ሊቃውንት፣ የኢኮኖሚ ሊቀ ሊቃውንት፣ ማህበራዊ ኑሮ የዘረጋ፣ ትዳር አለው። በምጢጢ መንግስት እስከ መንግስት ያወጣው መንግስት ውስጥ ሲገባ ትምህርት ሚኒስትር ሲሆን ችግር ገጠመው። ለካ የመንግስት ስራ ከባድ ነው። በአንደበታቸውን ተናገሩ። ይህንንም ተረድቶ አሁን በቀደም ዕለት ኢዜማ ባካሄደው ስብሰባ ከመሪነት ለቋል። ኦዲንጋም ተቃዋሚ አይደለም። የእኛ ተቃዋሚ ፓርቲዎች ግን አሁን ጭንቅላታቸው ኋላ ቀር ስለሆነ 30 ዓመት 40 ዓመት። ስለዚህ ምንድነው ጠቅላይ ሚኒስትሩ የሚሳደቡ ሰዎች ውዳቂዎች ናቸው። ለምሳሌ ምንድነው አንድ ማንዴላ ጃንጥላ ይዜ ዝናብ ውስጥ መቆም ትችላለህ። ጃንጥላ ዝናብ እንዳይመታት ያደርግ ይችላል። ዝናቡን ግን ማቆም አይችልም። ገብቶሃል? ማንዴላ ነው። ጃንጥላ ይዘህ ዝናብ ውስጥ ስትቆም ዝናብ አንተን ጭንቅላትን እንዳይመታ ማድረግ ይችላል፣ ግን ዝናቡን ማቆም አይችልም። የጠቅላይ ሚኒስትሩ በጎነት፣ ደግነት ለሞትም ኢትዮጵያን ስታድን እኮ ኢትዮጵያን እናቶች አድናል። ህወሓቶችን ሽምግልና ልኳል። ሰው ቄሶችን ልኳል። እንዴ ኦርቶዶክስ የተጣለውን ለ30 27 ዓመት ተለያይቶ ኖሮን አስታረቀ። እስልምናን አንድ አደረገ። እንከን የለሽ እያልኩ አይደለም። የአፍ ወለምታ እሳቸው እንደ ማን ነገሮች ይኖራሉ። ነገር ግን ስትመዝነው check and balance እንዲህ እንዲህ ስታደርገው ጠቅላይ ሚኒስትሩ ላይ የሚነዛው ወሬ 99% ውሸት ነው። 1% እንደ ሰውም እንደምንም። ሁለተኛ ደግሞ ብልጽግና ፓርቲ ማለት እኮ huge ፓርቲ ነው። አስራ ምናምን ሚሊዮን ህዝብ ያለበት ነው። ሌባ አለ፣ ቀጣፊ አለ። ለፓርላማ ውስጥ 500 ምናምን ፓርላማዎችን እገመግም ነበር እንዳቅምት፣ ምክንያቱም member ነኝ። ፓርላማ ውስጥ ኢትዮጵያ ውስጥ ያለው ነገር አለ። ኢትዮጵያ ውስጥ ምን አለ? ጠጪ አለ፣ ሰካራም አለ፣ ቀማቴ አለ፣ ዱርዬ አለ፣ ሌባ አለ። እዛ ፓርላማ ውስጥ ይታዩ ነበር። የሚገ በሙሉ ከርባት አስራ ነው የምትመጣው። የሚናገሩት የሚሰሩትን ሳይ የካ ፓርላማ ማለት ኢትዮጵያ መስታወት ነው እንጂ smart ኦች ብቻ አይደለም። ብልጽግና ውስጥ smart ብቻ አይደለም። ከመነሻው ጀምሬ ተናግሬያለሁ። ቅድም እንዳልኩት በማያገባ ቦታ ገብቶ የሚፈተፍት፣ እንደውም ሰሞኑን አንድ research መረጃ እየሰበሰብኩ ነው። የብልጽግና ወዳጆችን ከፓርላማ ጀምሮ 20 ዓመት ስኖር ስለማውቃቸው ስለ ጠቅላይ ሚኒስትሩም ስለ ለውጡም እጠይቃለሁ። አስጨነቀን ይሉኛል። አንተ ምን አስጨነቃችሁ? በቃ ዘና ማለት አልቻልንም። እንትን እኮ ነው፣ ኮባ smart መኪና ተሰጥቶታል። ሁለት ሶስት አራት መኪና ተሰጥቶታል። ጥሩ ቤት ተሰጥቶታል። ገቢ ጥሩ ነው። ምን ነገሩ ጥሩ ነው። ቤት ገዝቷል። አሁን በመንግስት ቤት ውስጥ ነው የምኖር ስናቸው አላዝናነንም፣ ወጠረን። እሱ አንዴ አትክልተኛ ይሆናል፣ አንዴ እርሻ ይገባል። ሰላም ነሰን። ጡረተኛ እኔ ወዳጆች አሉ። አሁን እኔ ጡረታን በአጋጣሚ አሁን ከፍ ብሎ 7,000 ገባሁ እና ጠየቅኳቸው፣ እንዴት እንኳን ደስ አላችሁ ምናምን። ደስ አይለኝም። 7,000 እና ከኔ በላይ ነው ገቡ አሉ እኮ ጡረተኞች። አሁን ሰሞኑን ተጨምሮ ነበር። ምን እንደምሉታ ምን እንትን ቢልም በምን ፈልጎ ልክ አላደረገንም። ለምንድን ነው 10,000 ማስገባት? እኛ እኮ የዚህ ሀገር ባለውለታ ነን። እንትን እውቀቱን ተዋለ። Expectation እና አቅም ለየራሱ፣ ለተቀማጭ ሰማይ ቅርብ ነው የምለው። እኔ አሁን ቤተሰብ አስተዳደሬ በቤተሰብ የሚገጥመኝ ፈተና አውቃለሁ። ዛሬ ጊዜ ረድቶ ልጆች ራሳቸውን ችለዋል። በቤተሰብ ውስጥ ያልተፈተኑ፣ ዘር ያላስከተሉ፣ ዘር ያልተከሉ፣ ከአንድ ሴት ጋር እንጀራ መቋረስ የሰሰቱ፣ አንድ በጣም ውሸት ልገር ትዳራቸውን ልጆቻቸውን ጥሎ በየጊዜው የሚታሰሩ አሉ። መታሰር የጉብዝናና የታጋይነት ምልክት ሳይሆን የአነጋገር ግድፈት ነው። ከአነጋገር ይፈረዳል፣ ከአያያዝ ይቀለዳል። በማያሳስብ ነገር ማይሆን ነገር ትናገርና ትታሰራለህ። እኔ በህይወት ደርግ መጨረሻ ላይ አንድ ስብሰባ ላይ ከተማ ከንቲባ ሆኜ ደርግና ወያኔ አንድ ናቸው አሉ። Dargii fi Wayyaanee waan keessa walii wallaalee አሉ። በዚህ ምክንያት 5 ወር ማዕከላዊ ድራሽ የጠፋ። ማዕከላዊ ያገኘሁት አንድ ጅማ ዩኒቨርሲቲ ዶክተር ምን ሆነህ ነው የታሰርከው አለ። እንደዚህ ብዬ ተናግሬ ነው። አይ አነጋገር ምን አለ እንዲህ ከምትል ለስለስ አድርገህ ብትገልጽ ስለኝ አልገባኝም። አሁን አንተ ቅድም ያልካቸው በርካታዎቹ ስድስት ጊዜ ታሰርክ፣ ሰባት ጊዜ ታሰርክ፣ ስድስት ስምንት ጊዜ አነጋገር የማይችሉ ናቸው። ቅላቅል ናቸው። በግንባር መጣው ይለጥፋሉ። በግንባር መጣው ይለጥፋሉ። ስትቃወም በጥበብ መሆን አለበት። ለምን ለራሴ አስቤ፣ ለምን ለሚስቴ አስቤ፣ ለምን ለልጄ አስቤ። እንደ ስሙን ባልጠራ ደስ ይለኛል። ጋዜጠኛ፣ የታወቀ ጋዜጠኛ፣ ዓለም አቀፍ ሽልማት ያገኘ፣ አንድ ልጅ ማረሚያ ቤት ተወለደ። ሚስቱ ማለት ይሄ ልጅና ከዚህ ልጅና ከዚህ ሚስት ጫካ የሚመርጥ ሰው እኮ ነው ኢትዮጵያ ውስጥ ያለው። ለልጅ ካላሰብክ ለአገሬ አታስብም። ለሚስት ካላሰብክ ለአገሬ አታስብም። ለአልጋይ ለአንሶላይ ቤት መውደድ አለበት ነው። አባት እናትን ማክበር አለብህ። አባት እናት ጥላሁንን የመሰለ ጀግና ተክቷል። አንተ ተክታል። ለአንድ አገር PhD መማር አይደለም፣ ዘር መተካት። ሶስት ልጅ ለኢትዮጵያ ወለደ ልጅ፣ አንድ ልጅ ለኢትዮጵያ ወለደ ልጅ ባይሆን ያሳደገ ልጅ፣ አሁን ጠቅላይ ሚኒስትሩ 1 ሚሊዮን የሚባል ልጅ አሳድጓል አይደል? ይሄ ልጅ እንደምን ታውቅ? የዶክተር ወርቅነህ ገበየሁ ልጅ ፓይለት ነው አይደለም? ልጅ ለአገር መስጠት የአገር ትልቁ ሀብት። ስለዚህ እኔ ይሄ በጠቅላይ ሚኒስትሩ ላይ እንትን እኮ ነው፣ እብድ ካልሆነ በቀር የሚቀበል የለም። ለምን ጠቅላይ ሚኒስትሩ የአማራን ሕዝብ ያጠፋሉ ብሏል። የአማራን ሕዝብ፣ የኦሮሞን፣ ይሄ እንዲህ የሚናገር ሰው እኮ አማራንም አቅም፣ ኦሮሞንም አቅም፣ ትግሬንም አቅም አይቆረቆርም። ሁለተኛ በዛ ላይ ደግሞ ጸረ አማራ ነው። የተናገራቸው ነገሮች እኮ ሚዲያ ላይ አሉ፣ የምትደብቀው አይደለም። ቅድም እንዳልኩት አቋም፣ አቅም፣ አቅል ምንድን ነው? ኢትዮጵያ ወዴት እየሄደች ነው? በአስተማማኝ ጠቅላይ ሚኒስትሩና ካቢኔያቸው፣ የጠቅላይ ሚኒስትሩ ተባባሪ ተፎካካሪ ፓርቲዎች፣ ብርሃኑ ምንድን ነው የምለው ኢዜማ አንድ ጥሩ ነገሩ በሀሳብ እንወዳደራለን ይላል፣ በአገር ጉዳይ እንተባበራለን ይላል። It is excellent። በሀሳብ compete እናደርጋለን። ለ2018 ምርጫ ተዘጋጅቷል። ተቃዋሚ ሌሎቹ ምቀኞቹ irrelevant የሆኑት አሁን የኦሮሞ ጥያቄ ጥለው ያልተመለሰም ጥያቄ ምንድን ነው? ኦሮምኛ በአፍሪካ ደረጃ፣ በምስራቅ አፍሪካ ኦሮምኛ እኮ ሬዲዮ ይሰብራል፣ ቴሌቪዥን ይሰብራል ይባል ነበረ።
ትናንትና የኦፌኮን ምክትል ተቀዳሚ ፕሬዚዳንትን አቶ ሙላቱን አናግሬ ነበር። የኦሮሞ ችግሮች ከዚህ ከለውጡ በኋላ እንደባሱ፣ የኦሮሞ ስደትም መፈናቀልም እንደጨመረ ነው የተናገሩት። ከዚህ አንጻር እንዴት ነው?
ኧረ ስለ እግዚአብሔር፣ የኦሮሞ ህዝብ፣ የአማራ ህዝብ፣ የኢትዮጵያ ህዝብ ወንድሜም ስማኝ። የኦሮሞ ህዝብ ጥያቄ እኮ ኦሮምኛ በሬዲዮ በቴሌቪዥን ነገር ሲባል ቴሌቪዥን ይሰብራል፣ ሬዲዮ ይሰብራል የሚባልበት የኃይለ ሥላሴ ዘመን ከአሁኑ ዘመን ተመረጠ። በጣም ትክክል አይደለም። ኦሮምኛን መናገር ከትርጉማን በቀር በፍርድ ቤቶች ይፈቀዳል እንዴ? በመላ ኦሮሚያ ኦሮምኛን የሚያውቅ ሰው ኦሮምኛን ሳይሆን አማርኛን ካልተናገረ በመንግስት መስሪያ ቤቶች የለም። ዛሬስ ኦሮምኛ PhD እየተሰጠ ነው። ምንድን ነው ከዚህ ጋር ከኦሮምኛ በቀር ሌሎች ቋንቋዎች እንዳይነገሩ የሚል ከሆነ cutting ፊት ሸሹ ነው። ዘመን አልፏል።
አቶ ሙላቱ እንዳሉት ኦሮሞ የስርዓት ለውጥ፣ አጠቃላይ የስርዓት ለውጥ፣ structure ለውጥ የሚፈልገው እንጂ ኦሮሞ የሆነ ሰው ስልጣን ላይ ስለወጣ ለኦሮሞ የተጠቀመው ነገር የለም፣ እንደውም ባሰ ችግሩ የሚል ነው። እንደዛ ደግሞ አዲስ አበባን የኦሮሚያ ነች፣ የሁሉም ነች የሚለው ነገር አይሰራም።
ሰምቻለሁ። ይኸውልህ አቶ ሙላቱ አብረን ቆይተናል። ስለ ህግም ሆነ ስለ ማህበሩ የሚያውቁ ይመስለኛል። እንዴ መቼ ነው አዲስ አበባ ኢትዮጵያ የኦሮሞ ነው የተባለው? አዲስ አበባ እኮ በኦሮሚያ መሀል የምትገኝ በቻርተር የምትተዳደር ከተማ ይላል ህገ መንግስቱ። አቶ ሙላቱም እኔም ሁላችንም ይህን ተቀብለን ነው ህገ መንግስቱ እስከሚሻሻል አሁን የሀገራዊ ምክክር ኮሚሽን ተጀምሯል። አዲስ አበባ ምን ያደርጋል? የኦሮሞ ህዝብ ብቻ አይደለም አዲስ አበባ ላይ የሚወስነው። ምንድነው አቶ ሙላቱ እንዳልከኝ ተከታትያ ማታ የኦሮሞ ህዝብ የስርዓት ለውጥ፣ ምን አይነት ስርዓት ለውጥ ነው የሚፈለገው? ዲሞክራቲክ ስርዓት ለውጥ እንዲመጣ ከፈለግን አብሮ መስራት ነው፣ engagement ነው፣ መታገስ ነው። 5 ዓመት ምርጫ እየጠበቅን ተዘጋጅተን መምጣት። በነገራችን ላይ አሁን እኮ 1093 ዓመተ ምህረት ኦነግ አጭቆ የመጣው ጥያቄ የሜጫና ቱለማ ጥያቄ ነው። ኦሮሚያ ክልሉ ይታወቅልኝ፣ በኦሮሚያ በራሴ ቋንቋ በራሴ ባህል አለ። ኦፒዲኦ እና ኢህአዴግ ልቅም አድርጎ ኦነግን አባረረና የኦነግን አጀንዳ ተገበረ። ኦሮሚያ ክልል ተዋቀረ፣ ባንዲራ ተሰጠው፣ ምኑ ተሰጠው፣ ምኑ ተሰጠው። ኢህአዴግ ሞግዚት ቀጥሮ ሰፊ ኦሮሚያን ቢያስተዳድርም የተሻለ ነገር ተገኘ። ይሄ ጉደኛ መንግስት መጣ። ደግሞ መጋቢቱ መጣ። መጋቢቱ ሲመጣ የዘር ፓርቲን አልፈልግም ግቡ አለ። መጀመሪያ ግቡ ና ሰሞኑ ግባ አለ። የምትገባው ዘርህን ለማስቀደም ሳይሆን no first ኦሮሞ፣ no first ምናምን ሳይሆን first ኢትዮጵያ፣ ኢትዮጵያን እናስቀድም ነው፣ ግቡና እንደፈለጋችሁ ተወዳደሩ ተባለ። ተቸገሩ። ኦፒዲኦ ይፍረስ ሲባል ኦነግ ይፍረስ ብሎ ተረጎሙ፣ ተሻረፉ። ትላንትና አይንና ላጫ የነበሩታ ኦፒዲኦ ከፈረሰ ይሄ ሰውዬ ኦነግን ያፈርሳል፣ ትግራይ ነፃ አውጪ ዘሪ ፓርቲን ሊያጠፋ ነው። በእውነትም 12 ቁጥር መስመር እየቸነከረባቸው ነው የሉ። ኦሮሞ እስከ አሁኑ ድረስ በራሱ ክልል ባሰ የምለው ኬንያ ውስጥ እኮ ኦሮሞ መኖር አይችልም። ካሳሁን ጨመዳ ከናይሮቢ መጥቶ እኮ ነው እዚህ የተገደለው። ኦሮሚያ ውስጥ ዛሬ፣ ኬንያ ውስጥ ዛሬ ኦሮሞ አይፈለግም። ሶማሌ ውስጥ አይፈለግም። ጅቡቲ ውስጥ አይፈለግም። ሱዳን፣ ኤርትራ ውስጥ አይፈለግም። ዛሬ ኦሮሞ እዚህ ውስጥ እኮ ዳዊት እዚህ ነው። ዳዊት እኮ አንድ እግሩ ጫካ አንድ እግሩ እዚህ ነው። የቀወጡ የከሰሩ እኛ ካልገዘን ፈይሳ ሳይሆን በጣሶ ጠቅላይ ሚኒስትር ካልሆነ ያ ፓርቲ ሰው እኔ ካልሆንኩ የሚሉታ ህርማችሁን አውጡ። እንደዚህ አይነት ኦሮሚያ አትገኝ። የኦሮሞ ህዝብ ዛሬ፣ የአማራ ህዝብ ዛሬ ተጨማሪ ፓርቲዎችን እየፈለገ አይደለም፣ ያሉትን ንቋቸዋል። አሁን በሚቀጥለው ጊዜ ትላንትናም ሰምቻለሁ፣ 200 በላይ ቢሮ ነበረን አሉ ወንድሜ ላቱ። 200 ቢሮ እኮ የነበረ ጊዜ ለሁላችን የምትሆን ኢትዮጵያ መፈክር በነበረበት ጊዜ ነው። ከዚህ ብሔረሰብ ጋር አትጋቡ ዲቃላ ሀሳቡን ስለተለየ፣ ሁለተኛ ደግሞ የምርጫ ሰዓቱ ሳይደርስ ተወራጩ። ሐረርጌ፣ ባሌ፣ አርሲ፣ ሰሜን ሸዋ ይሄ ቤተክርስቲያን ከዛሬ ጀምሮ የብርሃኑ ነጋ አይሆንም። In sense ብርሃኑ ነጋ is representative of ኦርቶዶክስ።
ወንድሙ ኦርቶዶክስ። ምን ነው ሊያመጡ የፈለጉት? ዘረኝነትን ምን ችኩል ሆኑ። አሁን የኔ ፓርቲ የነበርኩበት 200 አይደለም 20 ጽህፈት ቤት መክፈት አይችልም። ምክንያቱም ህዝቡ አይቷል። ለምንድን ነው ከዚህ ማህበራዊ ጉዳይ ውስጥ ገብቶ አትጋቡ፣ አትፋቱ? እባብ እርጉዝ ነው፣ ቤት ውስጥ መናደፍ ከጀመረ ሲወልድ አገር ስለሚያጠፋ ወይ ቤቱ ይቃጠላል፣ ወይ ሰው ከዛ ቤት ይወጣል። ይሄ ፓርቲ ስልጣን ሳይዝ አትጋቡ ከዚህ ብሔረሰብ ጋር ካለ፣ ይሄ ሌላ ብሔረሰቦችን እኛ በኦሮሚያ ውስጥ አንነካም። እንደ ማንኛውም ኦሮሞ፣ እንደ ማንኛውም ኦሮሞ ማለት እኮ መብት እየሰጠ ነው። ኦሮሚያ ውስጥ የሚኖር ሁሉም ኢትዮጵያዊ ኢትዮጵያዊነቱን ነው መኩራት አለበት።
እዚህ ጋር ግን በመሰረቱ ፓርቲው አይደለም እኮ እንደዛ አይደል ያለው። ከፓርቲ ውስጥ የፓርቲው አመራር የነበረው ማነው ስሙ በቀለ ገርባ ብቻ ነው ያለው።
ምን?
አትጋቡ ምናምን ያለው እሱ ነው።
እሱ አይደለም። ሰብሳቢ ጀዋር ነው። ጋብቻ ክልክል ያለችው በቀለ ገርባም ጀዋርም ሌሎችም ኦፌኮዎች ናዝሪት አደራጅተው ባጀት ፕሮግራም ቀርጾ ባጀት መድቦ ልጅቷ ራሳቸው እኮ የተናገሩት እኮ ነው። ቀርጾ መታ ልጅቷ ስትል አጨበጨቡ። ሁሉም እግሩን እንዲህ ሰቅሎ አጨበጨበ። ነው መባል ነበር። የኦፌኮ ፓርቲ አመራሮች አሉ። እኔም በአጋጣሚ ነው ቀረቱን ጉዴ ፈልቶ ነበር። በቀለ አይደለም ያለው፣ ሰብሳቢ ጀዋር ነው። በቀለም ፕሮፌሰርም ነበሩ። አንድ ሰው ምን ማለት ነው? ተቀብለዋል ማለት ነው። ሁለተኛ ደግሞ ይሄ የኛ ፓርቲ አቋም አይደለም። አትጋቡ አንልም። ትናንትና አሁን ወንድሜ ሙላቱ ኦሮሚያ ውስጥ እኛ ኦሮሚያን ብናሸንፍ አያሸንፉም በመሰረታችን አሁን ባሉበት ምክንያት ኦሮሚያን አይደለም ኢትዮጵያን የሚያሸንፍ ፓርቲ ነበር ኦፌኮ። ኦሮሞ First የሚል ሰውዬን ከበላይ አመጡ። ከ50 ሚሊዮን ኦሮሞ 49 ሚሊዮን ኦሮሞ ጭዳ አደርጋለሁ የሚል ሰውዬ መሪ አደረጉ። ወንድሙ መውጣት ጀመረ። በቃ አንዱ በመስኮት ስገባ እኔ በበር ወጣሁ። ስለዚህ ምንድነው ኦፌኮ ዛሬም 97 ዓመተ ምህረት እና 2010 ላይ ቆመዋል። የኦሮሞ ህዝብ ሄዷል። አሁን በየቦታው አሁን ዛሬ አንተ ከመምጣቴ ፎቅ እያወጣው ነበር። እዚህ ውስጥ የሚሰማቸው ቋንቋዎች ኦሮሞኛና አማርኛ ነው። ገብቷል። ኦሮሞ ወጣት ተሰግስጎ ብርሃን ይዟል። ይህ ስል የሚያኮርፍ ኦሮሞ ይጠፋል አይደለም። የጨለመበት አለ። ይሄ አሁን አዲስ አበባ ውስጥ ቆርጦ ቀጥሎች ምንድን ነው ብልጭልጭ የሚሉት መሰረታዊ የከተሞች የስልጣኔ ምልክት ነው። ራስ መኮንን ድልድይ አካባቢ ባክድና ይስ miracle እኮ ነው። ይሄን አያዩ። ምክንያቱም ጭንቅላታቸው የቆሸሸ ስለሆነ፣ ጭንቅላታቸው ቤተ መንግስት ላይ ስልጣን ላይ ስለሆነ መንግስት የሚሰራው መልካም ጎን ደግፎ መንግስት የሚያጠፋቸውን ጥፋቶች ነቅፎ ቢቀርብ ኖሮ የኔ የቀድሞ ፓርቲም ሌሎቹ ይወዳደራል። አሁን ማን ጽህፈት ቤት ይከፍላል? ማን ይከራያል? አሁን ለዳዊት ኢብሳ ቢሮ ተሰጥቶ ነበር። እዛ ስብሰባ ላይ ያሉ ከዛ ሲወጡ ተገናኘንና እንዴት ነው አልኩኝ። ምን ዋጋ አለው አሉ። በቃ ሰው እንመለምላለን ስንል no, no, no፣ ብልጽግና ይቆጠናል፣ አይፈልግም። እኔ እኮ ወያኔ እስከምትጠፋ ድረስ በሄድክበት ቦታ ወንድሙ ተጋደል ነው የሚሉ። ኦፒዲኦ ያስረናል፣ ኢህአዴግ ያስረናል የሚል የለም። አሁን እኮ ምንም ነገር የለም። ህግ ከጣስክ ህግ ይጠይቅሃል። ስለዚህ እኔ የኔ የቀድሞ ፓርቲዎችም ሆነ ሌሎቹ አሁን ያሉት ፓርቲዎች money minded ናቸው፣ ጡረተኞች ናቸው። ጡረታ አትበቃቸው። ስለዚህ በፓርቲ ስም መሸቀል አለባቸው። ወጣቶች አሉ ሙያ የሌላቸው፣ ሐኪም አይደለም፣ አስተማሪ አይደለም፣ ኢንቨስትመንት አይደለም፣ ገበሬ አይደለም፣ ሌላ ጥሩ ኢትዮጵያ ውስጥ እኮ ፖለቲከኛ ስትሆን ምንም ስራ ሳትሰራ እኮ በ100 ሚሊዮን ብር ቪላ ቤት ትገዛለህ። ይህን ትርፍ ነው የሚፈልጉት ፓርቲዎቹ። ስለዚህ እኔ የኔ ቀድሞ ፓርቲ 97 ላይ እና 2010 ላይ ቆመው ተንከባለው ወድቀዋል። እኔን ጨምሮ እኮ 11 ስራ አስፈጻሚዎች የለቀቅ ነው። አትጋቡ፣ በአማርኛ ሱቅ አትግዙ ነው ያለው በቀለ አይደል? ምን ማለት ነው? የሚገርም እኮ እሱ ዛሬም በአማርኛ ይጠቀማል። የኦሮሞ ህዝብ ነቅቷል። ምን ምን እያሉ ነው? በአማርኛ መጽሐፍ ይጽፋሉ፣ በአማርኛ ይናገራሉ፣ በአማርኛ communicate ያደርጋል። እኛን ግን የኦሮሞ ወጣት አደንቁሮ አማርኛ እንዳትናገር፣ ከሌላ ብሔረሰብ ጋር እንዳትጋ ከማን ጋር ይኖራል? የሌላ ብሔረሰብ እኮ ኦሮሚያ ውስጥ አውስትራሊያ ውስጥ የሚኖር ኢትዮጵያዊ አይደለም፣ አገሩ ኦሮሚያ በፌደራል እንትን። ሌላ ደግሞ ካናዳ አንድ ምሳሌ ያቀረበልኝ፣ ለምሳሌ ካናዳ የብሔር ፓርቲ ነው አለ። ካናዳ ውስጥ ብሔር የለም። የብሔር ሳይሆን የፌዴራሊዝም መንግስት ነው። አሜሪካ ፌዴራሊዝም ነው።
ህንድ ፌዴራሊዝም ነው። የዘር ፓርቲ የለም። አሁን እኮ የብሔር ፓርቲ irrelevant ሆኗል። ለምን? እያንዳንዱ ብሔረሰብ መብት ተሰጥቶታል። እንደውም እየተባለ ያለ አሁን ለትግራይን ህወሓት ከህጋዊነትም ተሰርዞ አሁንም የትግራይን ህዝብ በሚጨቁነው መንግስት ለምን ዝም ብለህ ታያለህ? ህወሓት ህጋዊ አይደለም። ህጋዊ ፓርቲዎችንም እንዳይሰሩ እየከለከለ ነው። መንግስት ድጋፍ ስጥ እንጂ ተገቢ ጥያቄ ነው። እኔም እጠይቃለሁ። 14 ፓርቲ ይፈላል ደግሞ በትግራይ ውስጥ። ለምንድን ነው? የትግራይ ህዝብን ቅቡል አቅም፣ እሴት፣ የጋራ እሴቶችን ህወሓቶች ስለበጣጠሱ የትግራይ ህዝብ ውስጥ እንደ አሸን ይፈላል። ለትግራይ ህዝብ አይደለም፣ ሁሉም እንደ ህወሓት ሀብትና ካብት ነው። ጦርነት ባህላችን ነው የሚሉ እኮ እነማን ነው? አሜሪካን ያሉ ሰዎች እኮ ለሰባት ዘር መንዘራቸው ያለን። ስለዚህ እኔ የምለው ይሄ የኦፌኮ ወንድሜ ሙላቱ ትላንትና ንግግር፣ አንደኛ ኦሮሚያ ውስጥ በዘር ተደራጅቴ ለፖለቲካ ስልጣን መታገል እግዚአብሔር ለአብይ እድሜ ይስጠው አብቅቶለታል። የሚመጣው መንግስት ካሁን በኋላ አብይ ሰቅሎባ ይሄ ቀጣዩ ጠቅላይ ሚኒስትር አብይ ቋሚ አይደለም፣ ይለወጣል። ቀጣዩን ጠቅላይ ሚኒስትር ሰቅሏል እኮ። አትክልተኛ ነው አብይ፣ ሾፌር ነው አብይ፣ ትራክተር ይነዳል አብይ። ዝቅ ብሎ ከህብረተሰቡ ጋር ይሰራል። ቀጣዩ የኛ ለምነው ከረባት አስሮ አቶ መለስ ዜናዊ ነው ለምሳሌ የሚያነሱት፣ ምክንያቱም ሁልጊዜ ጽዱ ናቸው። ይሄ እጁ አፈር ይነካል። 40 ቢሊዮን ችግኝ በዓለም ላይ የተከለ እንዴ ኢትዮጵያ ሮቤ ባሌ የሚባል ከተማ አለ። ጎባ ዝቅ 2002 2007 ከፕሮፌሰር ጋር ወደ ቀድሞ ፓርቲ ሄደን ስንል ስቴዲየም ነው ሰው የምንሰበስበው። ስቴዲየም ውስጥ ያለው የመለስ ዜናዊ ፎቶ ነው። ይሄን አድርግ ብሎ ህዝቡ ምለው አሁን ሰሞኑን ባሌ ሮቤ አቦ ዋቆ ጉቱ ሰማይ አክሎ ልክ አፄ ምኒልክ እዚህ በአዲስ አበባ ላይ ግርማ ሞገሱን ተላብሶ እንዳለው በመሃል ሮቤ ከቀኝ ከግራ ስታይ ዋቆ ጉቱ ነው የምታየው። የባሌ ህዝብ እንዴት አድርጎ ነው ሌላ ኦሮሞ መንግስት የሚፈልገው? ምን ነው የሚፈልገው? በዳሶን ነው? ቁፋን ነው? በሺርን ነው? ሙሐመድን ነው? ወይስ የስርዓት ለውጥ ማለት ኢትዮጵያ ውስጥ መንግስትን መገልበጥ አብዮት ማካሄድ እንጂ መንግስትን መተካት ነው የኦሮሞ ህዝብ የሚፈልገው። በማመተካት ለምሳሌ አሁን በሽመልስ አብዲሳ አንድ ሌላ የኦሮሞ ፕሬዝዳንት፣ በጠቅላይ ሚኒስትሩ ፋንታ አንድ ሌላ ኢትዮጵያዊ ጠቅላይ ሚኒስትር መተካት። ለመተካት ማክበር አለብህ፣ ትከበራለህ። መውደድ አለብህ፣ ትወደዳለህ። መተባበር አለብህ፣ ትተባበራለህ። ከሚስቴ ጋር እኔ ካላከብራት፣ ባልተባበራት፣ ባልወዳት አትተባበረኝም፣ አትወደኝ። ስለዚህ እኔ እነዚህ በጣም እኮ የመጨረሻ የከሰሩና ኪሳራ በጣም አንጎልፋቶ ስትሆን አንጎል ስትሰክር የማትለውን ነገር ጠቅላይ ሚኒስትርን የሚያክል ሰው ሰብስቦ እንወያይ፣ አገራዊ ምክክር ተቋቁሞ ችግር ይኑርበት ይኑርበት እዚህ ውስጥ ተሳተፉ ሲባል ቅድመ ሁኔታ የሚያስቀምጥ ፓርቲ የለም እኮ። ይሄ ፓርቲ እኮ ከጨዋታ ውጭ ነው፣ ከሁኔታ ውጭ፣ ዓለም አቀፍ ፖለቲካን አልተረዳም። ራይላ ኦዲንጋ ሩቶ ላይ ኬንያኖች እየጮሁ ከሩቶ ጋር እየተባበረ ነው። ብርሃኑ ነጋ ኢኮኖሚ ሊቀ ሊቃውንት፣ ፖለቲካ ሊቀ ሊቃውንት ከብዙ መንግስት ጋር እየተቸ በበቂ ደረጃ እየተባበረ ነው። መንግስት እየተባበረ ነው። አብን በለጠ ሞላ መንግስትን እየተባበረ ነው። በሚቀጥለው ምርጫ እነዚህ ሰዎች እድል አላቸው። ምንም ባይሆን ቀጥሎ ነው ትብብር የስልጣን ምንጩ engagement art of possible እና መታገዝ። ለእንትን እኮ ነው። አሁን እኮ ለእኔ የነበርኩበት ፓርቲ 5 ዓመት ምርጫ ማለት አንደኛ በፖለቲካ ፓርቲዎች ምርጫ ሁለት ጊዜ ምርጫ ካልተሳተፍክ ትሰረዛል። ህወሓት ተሰርዛ እንደምትጮህ ከመጮህ በቀር አሁን ቅድመ ሁኔታ አስቀምጧል። ለምሳሌ ኢትዮጵያ ውስጥ ያለው ችግር ከደርግ ፓርቲ ዘመን ጀምሮ ምቹ ሁኔታ የለም። ምቹ ሁኔታ ቆይ አውሳ ብርድ ልብስ ያንጥፍልን እንደ ገዢ ፓርቲ። መንግስቱ ኃይለማርያም አንድ ጊዜ ግራ ተጋብቶ እንትን እንዲህ አለ። እኛ ለተቃዋሚ ፓርቲ ሁኔታ እናመቻች እንዲህ አለ። ሁኔታ ገዢ ፓርቲ ጽህፈት ቤት ሰጥቷቸዋል። ይህ መንቀሳቀስ ለምሳሌ ኦነግ ነው። ባለፈው ጊዜ ዳዊት ታሰረ ምናምን ነበር የሰጠ ሁኔታን እያመቻቸ ነው። ከዚህ በተረፈ አሁን ምቹ ሁኔታ የለም። ምቹ ሁኔታ የጠፋው እናንተ ለሁኔታዎቹ፣ ለብሔራችሁ፣ ለህዝባችሁ፣ ለአገራችሁ፣ ለአገሪቷ ህግ ምቹ ስላልሆናችሁ ነው። አሁን ወንድሜ ሙላቱ የኢትዮጵያ ህገ መንግስት አዲስ አበባ በኦሮሚያ መካከል የምትገኝ በቻርተር የምትተዳደር ይላል እንጂ የአዲስ አበባ አካል የኦሮሚያ አካል አትልም። ይህንን ስታፋልስ ወደ ጫካ ውጣ፣ ኦሮሞ ልጆችን አውጣ እንጂ አሁን እዚህ ሆነ ኦሮሚያ አዲስ አበባ ለኦሮሞ ቢሰጥ፣ ኦሮሞ አዲስ አበባ ውስጥ ገብቶ ካልሰራ ብልጽግና የሚመጣው እኮ በወሬ አይደለም። ምላስ በሚቆላ፣ ጤፍ በሚቆላ ምላስ አይደለም። እንደ ጠቅላይ ሚኒስትሩ ጭቃ አብኩቴ ጥሬ ግሬ 16 ሰዓት ሰርተህ ነው። በ100 ሚሊዮን ብር አዲስ አበባ ውስጥ ምርጥ ቦሌ የሚገዛ ሰው investor አይደለም፣ ነጋዴ አይደለም፣ አስመጭና ላኪ አይደለም፣ አስተማሪ አይደለም። ጠቅላይ ሚኒስትሩና ቡድኑ በድሃ ቤት እየሰሩ ነው፣ ትምህርት ቤት እየሰሩ ነው። አእምሮን ጨንቆ መጽሐፍ ጽፎ እነዚህ ፓርቲዎች ለተወለዱበት ቀበሌ፣ ለተማሩበት ትምህርት ቤት ቀለም አላኩም እኮ፣ ደብተር፣ እርሳስ፣ እስክሪብቶ አልገዙም እኮ። ጠቅላይ ሚኒስትሩ ከሚስታቸው ጭምር እኮ ከ20 በላይ standard high school ኦችን ሰርተዋል። ታሪካዊ ቦታዎችን እየሰራ ነው። ጎንደርን ውሰድ። ከ1000 ዓመት በፊት ዝና ብቻ የገነነውን ጎንደር ዛሬ ፀሐይ ወጣላት። ጅማን ውሰድ። የኢትዮጵያ ከተሞች። ይህን ስል ይሄ መንግስት ቅድም እንዳልኩ 8 ዓመት ታግቶ ያለ ኢትዮጵያዊን አግቶ የሚያስቀምጥ መንግስት ነው። ፍርድ ቤት አልፈረደበትም። ፖሊስ ጣቢያ ፖሊስ መግባት ጥፋት አላገኘበትም። አቃቢ ሕግ አልከሰሰም። አረ በዚህ አጋጣሚ ስለ እግዚአብሔር ክቡር ጠቅላይ ሚኒስትር፣ እኔ እርስዎን የምደግፈው በመልካም ጎኖት እንጂ ትክክል ባልሆነ ነገር ብዙ ሰዎች ጠላቶች ስለሚበዙ ግራም አልጨምርም እንጂ አልደግፍም። 8 ዓመት ታግቶ አንድ ክፍል ውስጥ ያለ ኢትዮጵያዊ ሰው አለ። የኢትዮጵያ መንግስት ያውቃል፣ ዓለም ያውቃል፣ ሚዲያዎች ያውቃል። ይህን ሰው ቤተሰቦቹም እኔም ይበሉና እሩም እናውጣ ብለናል። እና በቃ አንድ ሰው ስሙ ትተዋል። በአንድ ባለስልጣን ታግቶ ጥቅምት 10 2010 የታሰረ ሰው ወህኒ ቤት ቢታሰር፣ ወህኒ ቤት ቢረሳ፣ ፖሊስ ጣቢያ ቢረሳ፣ ከሰዎች ጋር ብቻውን አንድ ክፍል ውስጥ፣ ይሄንን የምለው በወሬ አይደለም፣ ጠበቃው ነኝ እኔ። በፊት ጊዜ ነው ልጅ እንዲታሰር ኦነጎች የጠመዱት ነው፣ የኔ ፓርቲ የጠመደው ነው፣ ህወሓቶች የጠመዱት ነው፣ ከሁሉም የተጠመደ ነው። ይሄ ልጅ እንዲታሰር ስጮህ ነበር። ኋላ ሳጣራ እውነትና ጥጃ እውነትና ንጋት የሚባለው ሳጣራ ሰውዬ በብዙ ሰዎች የተወጠረ ነው። 2014 ኦሮሚያ ውስጥ ያሉ ከፍተኛ ባለስልጣኖች ጥረቴን አዝኖልኝ ታሪኩንም ስነግራቸው ወስዶ ከአንድ ሰዓት በላይ ከዚህ ሰው ጋር ቁጭ ብዬ እሱ ያለበት ቦታ አዋርቻለሁ። የት ነበር ያለ? አምስተኛ ዓመቱ ነው ያለ። ከ3 ዓመት በፊት አይቼ መኝታ ክፍሉን አሳየው። 3 በ4 የሚሉ ክፍል ነው። አልጋ በደንብ የተደላደለ ነው። መጽሐፍቶቹ library ይመስላሉ። ሰውዬው እንዲህ እንደንተ አይነት ለብሶ አንተ አምባሳደር ይመስላል። ምንድን ነው የምትበላው ወንድሜ? እውነት ነው። እዚህ ቦታው ልዩ ኃይል ቢሮ ነው። እዚህ ልዩ ኃይል የሚሰሩ የኦሮሚያ ከፍተኛ ባለስልጣኖች እራሳቸው የሚበሉት ቁርሱን፣ ምሳው፣ እራቱ ባጀት የለውማ፣ ተንደላቆ ነው። ነገር ግን ሁሉንም ሳናግራቸው የያዘው አካል አትልቀቁ አለ። አካልን ነፃ በማውጣት ይህን የምለው ይህን መንግስት የምንደግፍ ሰዎች የምንደግፈው በመልካም ጎኑ ነው። በጎደሎ ጎኑ ቆርጦ ቀጥሎች ያለ የሌለውን ስለሚጭኑበት እኛ እዛ ላይ ከምንሄድ እነሱ በቂ እያሳዩት ነው። ለምሳሌ ከነፍስ ማጥፋት በቀር መርማሪ አንድን ተጠርጣሪ ምን ማድረግ ይችላል ሲባል ሁላችንም ጮኸን፣ እኔም ጮኻለሁ፣ ሁሉም ጮኸዋል። ታረመ መንግስት። እንደዚህ ነው እያረምን የምንሄደው። አሁንም የዚህ የሰውዬን ጉዳይ የ8 ዓመት የተቀመጠው እኔ በአጋጣሚ የዚህን ሰውዬ ታሪክ ያዝኩ እንጂ ከ100 በላይ እንደዚህ ሊኖሩ ይችላሉ።
ብዙ
ይሄን የምለው መንግስታት በዓለም ላይ የነበሩት፣ አሁን በዚህ ዓለም ዘንድሮ ያሉት፣ ወደፊት የሚመጡ የመላኮች መንግስት አይደለም። ሰውን የሚያስሩ ናቸው፣ ግብር የሚጨምሩ ናቸው፣ ምን የሚሉ ናቸው። ነገር ግን የኢትዮጵያን ታሪካዊ አገረ መንግስትነት፣ የኢትዮጵያን ታሪካዊ ሰው መሆን፣ ብሔር መሆን አይደለም። አሁን ካናዳ ውስጥ ፌዴራሊዝም እንጂ የብሔር ፓርቲ የለም። ወንድሜ ትናንትና ከአንተ ጋር ሳወራ ካናዳ እኮ እንዳኘናል። ቋንቋ እኔ አማርኛ ሞክራለሁ፣ አማራ አይደለም። አማርኛ ግን ቋንቋዬ ነው። It's my dollar፣ እንጀራዬ ነው። ኦሮምኛ እናገራለሁ፣ አፌን የፈታሁበት ነው። እንጀራዬ አይደለም፣ ይኖርበታል። እንግሊዝኛ ሞክራለሁ። አረበኛ ብችል አረብ አይደለም። ሱዳኖች አረበኛ ይችላሉ። አረብ ናቸው አይደሉም። ኦሮሞ የሆነ ሁሉ ኦሮምኛን የምናገረው ተፈጥሮ ጊዜ ሰጥቶት ነው አማራ። ነገር ግን የዚህ የብሔርተኝነት መርዙ ጥፍሩን ወደ ምንድን ነው ጥፍሩን ወደ ታች ቀንዱን ወደ ላይ አብቅሎ ጥርሱን አግጥጦ የማይሰበረውን አብይ እንደ ሸንኮራ አገዳ ቀረጣጥፎ ቀረጣጥፎ ዛሬ ቢሮ የለንም ይላሉ። ለምንድን ነው ቢሮ የሌለው? ዘረኝነቱ ጠፋ፣ አያዋጣንም አሉ። የሻሸመኔን አስብ፣ ከበቡሽን አስብ። በቃ በቡለካ የዘር ለእኛ የሚታገሉ ፓርቲዎች ህወሓትን አስብ። የትግራይ ህዝብ በ27 ዓመት በ safety net ብዛት የትግራይ ህዝብ አንደኛ ነው። መረጃ አለ። ፓርላማ ሆኜ ሪፖርት ተደረገ። ከሁሉም ክልሎች የ safety net ብዛት ያለው የት ነው? ትግራይ ነው። የድሃ ብዛት አለው። ቀደም ጠቅላይ ሚኒስትሩ እኮ ከ27 ሚሊዮን የሴፍት ተጠቃሚ ኢትዮጵያውያን 23ቱን ነፃ አውጥተናል አሉ። ይሄ ኩራት አይደለም እንዴ? ይሄ ልማት አይደለም እንዴ? እንዳልኩ አእምሯቸው በንፍጥ በቆሻሻ የታጨቁ ሰዎች ጠቅላይ ሚኒስትሩ የሚሰራቸው ስራዎች በሙሉ miracle ሆኖባቸዋል፣ አስደንግጧቸዋል። እንትን ነው እኮ ይሄ። እናቴ አሁን ፓርላማ ከገባ ወዲህ አዲስ አበባ መጥታ አንዳንድ ቦታ ሳሳያቸው አፋቸውን ይዞ እንትን ይሄ የከተማውን ሆነ እንዳለ በጣም ይጸየፉ ነበር። ይሄ ልብስ ለብሰው ራቁታቸውን የሚቆሙ የለም፣ ይሄ ሴቶቹ በጣም ይጸየፉ ነበር። ምክንያቱም ከእናቴ ጭንቅላት ውጭ ነው። እነዚህ ፓርቲዎች barbarism፣ savagery፣ barbaric እንትናቸው ግን ምንድን ነው የሚያስቡት? ቤተ መንግስት መግባት። የአፄ ኃይለስላሴን ቤተ መንግስት ካልጎበኘ ጎበኘ። ቤተ መንግስት ማለት ምኒልክ አይደለም። እዚህ ታች ብሔራዊ ቤተ መንግስት ገብቼ በቀደም ዕለት ኩራት ኩራት ይላል። 1816 የአውሮፓ የእንግሊዝ ልዑላን የተጠቀሙበት መኪና ለኢትዮጵያ መንግስት ተሰጥቶ 1880 1816 መኪና ተሰጥቶ አለ። አብይ አወጣ። ይሄ ኢትዮጵያኖች ተመልከቱ የኢትዮጵያን ስልጣኔ። የሚገርም ደግሞ አልጸጸትም የጻፈው ሰውዬ በ15ኛው ክፍለ ዘመን ኢትዮጵያ መንግስት ነበራት ብሎ ጽፏል መጽሐፍ ውስጥ። አቤት አቋም የለሽነት! ወዲህ መጠና ደግሞ ኢትዮጵያ የ150 ዓመት የሚኒልክ ዘመን ብቻ አደርጋታል። ስለዚህ እኔ ሳጠቃልለው ምቹ ጊዜ የለም፣ ሜዳ አልተመቻቸ። አንተ ነው የምታመቻቸው። መንግስት ይሄን ፓርቲ ደግፉ፣ ለዚህ ፓርቲ መዋጮ አዋጡ አይልም። ጽህፈት ቤት ሰጥቷል፣ ቢሮ ከፍቶልሃል፣ ሂድ ብሏል። የምርጫ ቦርዱ ህግ ጠብቅ። አሁን ከአሁኑ ልንሳተፍ የምንችለው ምንድን ነው የተባለው? የምንፈልገው ነገር ስሟል። የምትፈልገው ነገር ካገኘ ለምን ፓርቲ ተደረጀ? Tough times never last, but tough people do it። ፈተና እንደ አገር፣ እንደ ግለሰብ፣ እንደ ፓርቲ አይቀርም። እኔ አሁን 70 ዓመቴን እየተሻገርኩ ነው። ከ17ቱ ልጆቼ 14ቱ ትምህርት ቤት ገብተዋል። አርብ አርብ ነው ይመጡና ሰኞ ጋር ወደ ቤታቸው ይመለሳሉ። እዚህ ከ10ሩ አዲስ አበባ ነው ያሉት፣ አራቱ ውጭ ነው ያሉት፣ 14ቱ። እነዚህ ህፃናት ከሰኞ እስከ አርብ እኔ የሚነሱት እንደ ዶሮ፣ እግዚአብሔር ምስክሬ ነው፣ ሩጫ ነው። እነሱ ወደ ትምህርታቸው፣ እኔ በ70 ዓመቴ ለህይወት እስካለ ድረስ ትግል አለ። ትግል እስካለ ድረስ መስዋዕትነት አለ። መስዋዕትነት እስካለ ድረስ ደግሞ ስትሰራ ታጠፋለህ። Perfect ሰው የለም። እነዚህ ሰዎች አሁን የጠቅላይ ሚኒስትሩ ላይ ያለ የሌለ መጥረባ፣ ቆንጮራ፣ ገጀራ፣ መተራየስ የሚወረውሩት ብቃቱ ከነሱ ውጭ ሆነባቸው። ሰውዬው የሚሰራቸው ነገሮች በሙሉ ያስደነግጣቸዋል። የኢትዮጵያን አንድነት ከአብይ በኋላ የሚመጣው መንግስት ከዚህ ዝቅ ማድረግ አይችልም። የዘረኝነት ፓርቲ አይለመልም። ኢትዮጵያ ያልተከበረችበት አገር ኦሮሞ፣ አማራ፣ ትግራይ አይከበርም። ሂድ አለቀ። የብሔር የዘር ፓርቲ መጨረሻ ህወሓት ነው። ዛሬ 14 ጥቃቅን ፓርቲዎች በትግራይ ህዝብ ላይ ይጫወታሉ። ይሄ አውራጃ ትግራይ በመሰረቱ ከአርሲ ቀጥላ ትንሿ ክፍለ ሀገር ነው። በዚች ትንሿ ለምንድን ነው አርሲ ውስጥ እኮ ፓርቲ የለም፣ ባሌ ውስጥ የለም፣ በሰፊ ኦሮሚያ ውስጥ እኮ ፓርቲዎች ህዝቡ እንዲህ ብሏል፣ ስራ ላይ ነው። ስንዴ እኮ የሚመረተው ከአማራ ቀጥ ይህ ለአማራውን ጦርነት አለ ምናምን ብሎ ጮኋል አይደል? አንተ አማራ ውስጥ እየተካሄደ ያለውን ልማት አስብ። የዚህ መንግስት ተቃዋሚዎች መንግስት በሚያጠፋቸው ጥፋቶች ላይ ብቻና የሚመስል ነገር፣ አንድ ተረት ልንገርህ። የሜዳ ፍየል አለች አይደል? ዳሎ ነው የምንላት በኦሮምኛ። ሁለት ሰዎች በጦር ወጓትና እኔ ነኝ እኔ ነኝ ብሎ ክርክር ገነዘ። እንዴት እንደወጋችሁ ተናገሩ ተባለ። አንዱ እግሯንና ጆሮዋን አንድ ላይ ወጋ አለ። እግር ታች ነው አይደለ? ጆሮ ላይ ነው አይደለ? እንዴ አይመስልም አለ። እግር ታች ጆሮ ላይ እንዴት አድርገህ ነው አንድ ላይ ገጠምኩ አለ። ለማከክ እንዲህ አድርጋ ስታደርግ እግሯንም ጆሮዋንም አንድ ላይ ወጋ አለ። አሁን ይመስላል አለ። እባካችሁ ጠቅላይ ሚኒስትሩ ላይ ውሸት የምታቀርቡ ሰዎች የሚመስል አድርጉ፣ የማይመስለው የኢትዮጵያን እናት ትቶ ለአረብ ኤሚሬት እናት መርጠዋል። ዜግነቱ ኢትዮጵያዊ አይደለም። ይህ አርቲ ቡርቲ ቆርጦ ቀጥል፣ ይህ ቅላቅል ምስክርነት አይሰራም። ምስክርነት ሰው ይሰማል፣ እግዚአብሔር ይሰማል። አእምሯችን ንጹህ ነገር ሲያይ መደሰት አለበት። አይን ምግብ አለው ጥለው፣ አፍንጫ ምግብ አለው። ሽታ ስታሰስ ደስ ይላል። አይን አሁን አዲስ አበባን እንደ አንድ የኔ ሾፌር ነው፣ አሁን ሾፌር እንዲህ ወደ አዲስ አበባ ኮሪደር የተሰራባት ጋር ስንሄድ "Father, እቺ ናት እኔ አዲስ አበባ" ይለኛል። እኔ ሹፌር 11ኛ ልጄ ነው። እንዲህ ወደ ኋላ ኮሪደር የሌለባት ስንደርስ "Father, አንተ አዲስ አበባ እቺ ናት" ይለኛል። እውነቴን ነው። ይሄ የለማ ጋር ስደርስ "This is my አዲስ አበባ" ይላል። ወዲህ ጋር አዲስ አበባችሁን አይተሃል? እውነት ቅር ይለኛል። ግርማ ሰይፉ ነው ሰፈሬ እንዲመጣልኝ ይጠይቃለሁ አለ። ስለዚህ የኢትዮጵያ ሕዝብ ቀጣዩን መንግስት ከዘረኝነት የወጣና ስህተትም ጥፋትም የሚያጠፋ መንግስት፣ አሁን ያለውን የሚያጠፋ፣ ነገር ግን the very important matter is ሰው መሆን የተከበረበት አገር፣ ከተሞች፣ ክልሎች፣ ገጠሮች፣ መንደሮች፣ ፓርቲዎች፣ ሰው ኢትዮጵያዊነት የተከበረበት ከተሞች፣ አገሮች፣ መንደሮች፣ ክልሎች፣ ፓርቲዎች፣ ዜግነት፣ ኢትዮጵያዊ ዜግነት እኮ ከአሜሪካ ዜግነት ከምንም ይበልጣል። አልተንበረከክንማ፣ ክብራችን ያላጣንማ። እንግሊዝ እኮ አሜሪካን ቀጥቅጣ ገዝታለች። ህንድ እኮ ተገዝቷል። ቻይና እኮ ተገዝቷል። ጃፓን እኮ ተገዝቷል። አሁን አንድ ዛሬም አንድ የሚሰማው ሰው ያለ ከ100 ዓመት በፊት ከአዲስ አበባ የተነቀለ ይላል። ጃፓንን እኮ አሜሪካ ድራሿን አጥፍታለች፣ ዘር ማንዘሩ እንዳይቀጥል። ከአዲስ አበባ ላይ በአፄ ምኒልክ ኢትዮጵያን አንድነት ለመጠበቅ፣ ኢትዮጵያን ከወራሪ ፈረንጆች ለመከላከል በተካሄደው መንግስታዊ አገር አንድ የማድረግ ዘመቻ ከዚህ አካባቢ የተነሱ ሰዎች እኮ ለምለሚቷ ባሌ፣ ለምለሚቷ አርሲ ገብቶ እኮ በአርሲ ላይ ንጉስ ናቸው። ይህ ከዚህ ሄዶ እኮ ሶማሌ አልገባም። የት አገሩ ነው። በዛ ላይ ደግሞ የምኒልክ ጦር እኮ እንደሚባለው የአማራ ጦር አይደለም። የእናቴ ወገን ባቴ ቱፋ ሆማ እዚህ ዝቋላ፣ እኔ በአባቴ ሲኮ መንዶ ነኝ፣ በእናቴ ቱለማ ነኝ። ቱለማ ማለት የሸዋ ነው። ሸዋ ውስጥ ከ1000 በላይ ጎሳ አለ። ከ1000፣ 1400 ምናምን ጎሳ አለ የተጻፈ ሰነድ። ከምኒልክ ጋር እንተባበርን ያሉት እኮ በቁጥር አራት አምስት ጎሳዎች ናቸው። ቀሪ የሸዋ ኦሮሞ ምኒልክን ምኒልክ አረገው እሱ ነው። ከባልቻ ሳፎ ጀምር፣ ከቁሴ ዲነግዴ፣ ሀብቴ አባመላዳ king makers ናቸው። ኢትዮጵያን የሰሩ ናቸው። ብቻቸውን አይደለም፣ ከሁሉም ጋር። የሃጫሉ ሴት አያት እኮ አድዋ ላይ የዘመተችው ኢትዮጵያዊን ብላ እንጂ ኦሮሞን ብላ ነው። ኦሮሞ አድዋ ላይ ነበር በዛን ጊዜ? የለም። ኢትዮጵያኖች አልጸጸትም በመጽሐፉ ላይ በ15ኛ ክፍለ ዘመን የኢትዮጵያ መንግስት እንደነበረ ጽፏል። ኧረ እባካችሁ አልጸጸትም በሳቅ ትሞታላችሁ። አባቴ የእንጀራ እናቴን ሽጧል ይላል። ነውርህንና ገንዘብህን ደብቅ ይላል። ወንድሙ ደግሞ በህጉ አሁን እንደ ሽማግሌ ነው የሚመክረው። ፖለቲካ አይደለም፣ ምክር ነው። ገንዘብ አለ አይደል? አለኝ አለኝ አትልም። ስትሰጥ ፈሰስ አድርግ፣ ከሸሸ ቆጥረህ አስቀምጠህ 10,000 ስጥ ለምትሰጠው ቸሩ። እኔ ጸሎት ሳደርግ አምላኬ ስጠኝና ልስጥ፣ በትንብኝና ልበትን ነው። ነውርህንስ እያንዳንዱ ሰው ነውር አለ። ጠቅላይ ሚኒስትሩም፣ አንተም፣ እኔም፣ እናትም፣ አባትም፣ ባልና ሚስትም ነውሮቻችንን እንደብቃለን። መልካም መልካም ጎኖቻችንን እንገልጻለን። ለዚህ ነው አብረን የምንኖር። የእያንዳንዱ ሰው ነውር ውጭ ቢወጣ አባቴ የእንጀራ እናት ቆንጆ ሚስት ነበረችው። ከተወለደበት ጢቾ ጫፍ ወደ ሻሸመኔ ሲሄድ አንድ ቤት ያድራል ሀብታሙ። ሴትዮ በጣም ቆንጆ ናቸው ይላል ራሳቸው መጽሐፍ ጸሐፊ። ጠዋት ስነሳ ምን ናት እቺ ሴት? ደነገጠ። ያልጸጸትም አባት እኮ ሰውዬው እንደፈለገ ገባ። እህቴ ናት አለ። በቃ ገንዘብ ውሰድና ሂድ፣ እችን እህቴን እኛ እንፈልጋለን አለ። ሽጧት ሄደ። ይሄ ከዘር የመጣ ገንዘብን ካገኙ ሚስትን መሸጥ፣ ጫካ ፕሮጀክት ይሸጥ፣ ህዳሴ ይሸጥ፣ እንደ ስዩም መስፍን ቤተ መንግስት ይሸጥ፣ ሳይንስ ሙዚየም ይሸጥ፣ መሸጥ መሸጥ፣ ይሄ መጥፎ ባህል። አገር ማጽናት ቅድም እንዳልኩት እየታመምክ ነው፣ እየታማ ነው፣ እየተሰደብክ ነው፣ እየተገደልክ ነው። ስትሞት ደግሞ ለአገሪ ብለህ ትጸድቃለህ ነው። ሀጫሉ ዘርኤን ክብሩ ጸጋዬ ገብረመድህን የሀጫሉ ቤተሰብ ነው። የጀግና ዘር ጀግና ነው።
ሀጬ ሴት እናቱ ዘምታለታለች። አርበኛ ነው። እኔ አምስት ወንድሞቼ ዘምቷል። በኢትዮጵያ ውስጥ ከአያት ቅድመ አያት እስከ ማንዘር አንድ ሰው ለኢትዮጵያ ያልገበረ ሰው ስለ ኢትዮጵያ ዳንታ ባይኖረው አይገርምም። ሊኖረን ይገባል። አገር አጎቴ ሞተ እንደሆን፣ አባቴ ሞተ እንደሆን፣ እናቴ ሞተ እንደሆን፣ እህቴ ሞተ እንደሆን፣ ወዳጅ ሚስቴ ሞተ እንደሆን በአገር ይለቀሳል። አገር የሌለውን። ስለዚህ እኔ ጠቅላይ ሚኒስትሩ እንደ ሰው እንደ መንግስት ይሳሳታሉ፣ ያጠፋሉ። ሲጠቃለል ግን ቢዘ ሲደፋ ሰቅሏል፣ ሪኮርዱ ሰቅሏል በብዙ መልኩ። ከአሁን በኋላ በ100 ዓመት የሰላም ኖቤል ሽልማት ኢትዮጵያ ሲመጣ ላይመጣም አላውቅም። በቅርብ ጊዜ ዓመታት አይመጣም። ሁለተኛ አሁን የተሰሩትን ስራዎች ምድር ላይ ያለው የማይቀበሉ ጭንቅላቶች ከአፍንጫ የሚወጣው ንፍጥ አእምሮ የቆሸሸ ጥሩ ነገር የማይታያቸው ሰዎች ሁልጊዜ ማንዴላ እንዳለው "If you are talking about problem, problem itself, you are a problem." አንተ ራስህ ችግር ነው፣ ሁልጊዜ ችግር አታውራ። Optimist ሁን ይላል፣ ያልፍልሃል። Confidence ድል አይደለም፣ ተስፋ ነው፣ ጉልበት ነው። ጉልበት ስታገኝ ትታገላለህ። Take chance, take charge። ስለዚህ እኔ በአጠቃላይ ይሄ አሁን ትላንትና ማረከው አሁን ጠቅላይ ሚኒስትሩ ላይ የምነዛው ውሃ የማያነሳ የጠላትነት፣ የምቀኝነት፣ የመውደቅ፣ የመክሰር፣ የ irrelevant መሆን፣ ወድቆ ደግሞ ከመልከስከስ። ለምሳሌ አሁን በየነ ምናምን ነገር ስብሰባ አድርገን ጠቅላይ ሚኒስትሩ ፈሩ ተናደዱ ይላል። አብይ ተናዶ ያውቃል እንዴ? በመሰረቱ በእንትን ላይ ሲጀምር እኮ የሰከነ ነው። ፕሮፌሰር መስፍን የሰጡለትን ምስክር ልመስክር። እንዴት አድርጎ በዓለም መድረክ ላይ አንድ ብጣሽ ወረቀት ሳይ ፕሮፌሰር መስፍን ያጀ ሳይዝ ቋንቋውን ሀሳቡን አስተካክሎ ይገልጻል። አብይ እንዴት አድርጎ ነው አእምሮን የቀረጸው? እንዴት አድርጎ ራሱን እንዳዘጋጀ ይላል ያ ሰው። ቡልቻ ደመቅሳ ደግሞ በህይወቴ ይላል፣ ዓለም አቀፍ ሰርቻለሁ፣ አገር ውስጥ ሰርቻለሁ። እንደዚህ አይነቱ ቀናና አገር ወዳድ ሰው አላየሁም። ሁለቱም ሰዎች አልፈዋል። ዛሬም ያሉት እኮ 99% የኢትዮጵያ outstanding ጭንቅላት፣ በተለይ ወጣቱ ፕሮፌሰር፣ ወጣቱ ኢንጂነር፣ ወጣቱ ዶክተር፣ ስማ፣ ይሄ ወሬ እንጀራ ያደረጉ አይደለም። አፋቸውን ዘግቶ እኮ ከጠቅላይ ሚኒስትሩ ጋር እየሰሩ ነው። ሌላ ቀርቶ የመጨረሻ ኮንሶ እኮ ጥበቡ ወጣ መደመር አዲስ አበባን እያሳመረ ያለው ኮንሶ እጅ ነው አይደል? እደ ጥበብ አርቲስቶች ይሄ በየዛፍ በየመንገዱ የምታዩት ሰዎች እኮ የ art ስራ ነው። ስለዚህ እኔ በአጠቃላይ ጠቅላይ ሚኒስትሩ እንደ ሰውም እንደ መንግስትም ጥፋትም ስህተትም ቢኖርባቸው ኮታ ሰቅሏል፣ ሪከርድ ሰብረዋል። እዚህ ጋር ለመድረስ ፓርቲዎች አብሮ መስራትን መልመድ፣ አብሮ መወያየትን መልመድ፣ take chance, take charge፣ ከአገር መሪ ጋር መንግስት ይሁን መለስ ይሁን ኃይለማርያም ይሁን አብይ ይሁን ቀጣዩ አብሮ ሳይጠራ አብሮ እንዋይ። አገራዊ ምክክር የኢትዮጵያ መድኃኒት። ኢህአፓ መኢሶን ለምን ከኔ ውጭ ያሰብክ፣ እኔ የጠላሁትን ለምን ወደድክ፣ እኔ የወደድኩትን ለምን ወደድክ ብሎ ነው ሰው ሲደበድብ የነበረው። ዘንድሮም ይህም ቀደም በጣም ጠቅላይ ሚኒስትር ስብሰባ ሲያደርግ እንደ ሕፃን ልጅ የእኔ ጥያቄ ካልተቀበልክ ብሎ ስብሰባ ጥሎ ይወጣና ደግሞ ይህንን ጉራ አድርጎ ያወራል። ስለዚህ እኔ ባጭሩ ጠቅላይ ሚኒስትሩ ስህተትም ጥፋትም ቢኖርባቸው ሚዛን ስመዘን አገር የሚያሻግሩ የተሻገሩ ናቸው።
በጣም አመሰግናለሁ። በጣም ሰፊ እና ጥልቅ የሆኑ ማብራሪያ ነው የሰጡኝ አቶ ወንድሙ ኢብሳ። ላነሳሁላት ጥያቄ እጅግ እጅግ በጣም ትልቅ ማብራሪያ ነው። እንግዲህ ደስ የሚል ነው። ተመልካቾችም በዚህ ጥሩ መረጃ ጥሩ ግንዛቤ እንዳገኙ ተስፋ አድርጋለሁ። የሕግ ባለሙያና የሰብአዊ መብት ተሟጋች አቶ ወንድሙ ኢብሳ ጋር ላደረግነው ቃለ ምልልስ እናንተም ተመልካቾቻችን ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። በፕሮግራማችን ላይ የተሰማችሁን አስተያየት እንዲሁም የተለያየ comment እንድትሰጡን እንጋብዛችኋለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ጥላሁን አክሊሉ ነኝ። መልካም ውሎ።